ይስጥልን ክቡራን ተመልካቾቻችን፣ በዛሬው ዕለት ልዩ ፕሮግራም ይዘንላችሁ ቀርበናል። ይህም ኤርሚያስ ለገሰ የመለስ ልቃቂት የሚል መጽሐፍ በቅርቡ ማውጣቱ ይታወሳል። ይህን መጽሐፍ ይዘትና በአጠቃላይ ጉዳይ ላይ ከኤርሚያስ ጋር ቆይታ እናደርጋለን። ተከታተሉን። ኤርሚያስ፣ ሁለተኛ መጽሐፍ ለንባብ በቅቷል። መጀመሪያ እንኳን ደስ አለህ።
እንኳን አብሮ ደስ አለ።
ያው የመጀመሪያ የመለስ ትሩፋቶች ባለቤት አልባ ከተማ የሚለው መጽሐፍ ያው ለንባብ በቅቶ እጅግ ተወዳጅ መጽሐፍ እንደነበር አስታውሳለሁ። በብዛትም ሰዎች ሲወያዩበት የነበረ መጽሐፍ ነውና ይህን ሁለተኛው መጽሐፍ ደግሞ የመለስ ልቃቂት የሚለው መጥቷል። ወደ ወር ከምናምን ለንባብ ከበቃ እንደው ዝርዝር ነገሮች ላይ ከመሄዳችን በፊት ምን ይዟል ይሄ መጽሐፍ?
ሲሳይ፣ እንግዲህ ወደ ዝርዝር ነገሮች ከመግባቴ በፊት አንዳንድ ምስጋና ማቅረብ የምፈልጋቸውን ሰዎች ብትፈቅድልኝ። በመጀመሪያ ማመስገን የምፈልገው ምንም እንኳን በሕይወት በአጠገባችን ባይገኝም አንጋፋው ብዕረኛ ሙሉጌታ ሉሌ በጣም ማመስገን እፈልጋለሁ። ምክንያቱም ያው አንተም እንደምታውቀው በሳምንት አንድ ቀን ሮብ ሲመጣ አንዳንድ ሀሳቦች እናነሳ ነበረ። የተለያዩ document ኦችንም ሰጥቶኛል። የጦቢያ መጽሔት ላይ ከዚህ በፊት እሱ የጻፋቸውንም ተመልከታቸው ብሎ አንዳንዶቹንም ተጠቅሜባቸዋለሁ። እንግዲህ እሱን ከዛ በፊትም ትንሽ እንደቆጨው፣ በነገራችን ላይ አንተን ከማግኘቴም በፊት ወይም እዚህም ከመምጣቴ በፊት ጋሽ ሙሉጌታን አግኝቸው ነበረ በአለም ፀሐይ ወዳጆ አማካኝነት በቤተሰብ አካባቢና ጋሽ ሙሉጌታን ጠቁማኝ ያው ካለፈ በኋላ ስለሆነ ነውና በዛ ምክንያት ትንሽ የሚቆጭ ነበር። አንዳንድ እንደምታየው ፊደል የምናምን ችግሮች ነበሩት የመጀመሪያው መጽሐፍና ሁለተኛው እንደዛ አይነት ነገር እንዳይመጣ ክትትል የማድረግ ነገሮች ስለነበሩ ምንም እንኳን በሕይወት ባይኖርም ያው dedicate ም የተደረገው ለሱ ነው ይሄ መጽሐፍ። በሁለተኛ ደረጃ ማመስገን የምፈልገው የኮንግረስ library ሰራተኛ፣ ምናልባት ፋንታውን ጥሩነህ አንተም ታውቀዋለህ። በጣም የተባበረኝ፣ ብዙዎቹን document ኦች እዛ ኮንግረስ library ነው ያገኘዋቸው። በሳምንት አንድ ቀን አንዳንዴም 2 ቀን ይሄድ ነበረ almost ለ6 ወር ተከታታይ። እና የ document ኦቹን እንግዲህ ለብዙ ሰው የሚያሳዝነው ነገር ኢትዮጵያ ውስጥ የነበሩት ቅርሶች እየወጡ በተቃጠሉበት ዘመን አሜሪካን ሀገር ውስጥ ኮንግረስ library የ100 ዓመት የኢትዮጵያ ታሪክ፣ የዕለት ዜናዎች፣ የዕለት ጋዜጦች፣ even የፓርቲ የውስጥ ሰነዶች፣ እንግዲህ የፓርቲ ሰነዶችን ነው ያገኘሁት እዛና እንደዛ የሚቀመጥበት ትልልቅ library ዎች ያሉበት ነውና እሱን ሁሉ አውጥቶ በሳምንት እየጠበቀ ሲረዳኝ ነበርና ፋንታውን ማመስገን እፈልጋለሁ። ሌሎችም እንደነ አንድ ወጣት አቻምየለህ ታምሩ፣ ይሄ ኢኮኖሚስት ነው። በተለይ ከዚህ ከኤፈርት የዚህ የብድርና ቁጠባ ጋር ተያይዞ እሱ ላይም ጥናት ሰርቶ ስለነበረ ከዚህ ከወርቅ ማዕድኑም ጋር ተያይዞ አንዳንድ መረጃዎች እዛ ኮንግረስ library እየተለዋወጥ ነው። አቻምየለህ ይሄ አሁን በእንቅስቃሴ ላይ ካሉት ልጆች አንዱ ነው።
እንግዲህ የአማራ ተጋድሎ
የአማራ ተጋድሎ ላይ ያለው ሰው ነው። በብዙ ጊዜ contact አድርገን አንዳንድ review ዎችም አብረን ስንሰራ ነበር። በመጨረሻ እንግዲህ ራስን ማመስገን እንዳይቆጠርብኝ እንጂ ታማኝ በየነም በልዩ ሁኔታ ማንሳት እፈልጋለሁ። በእያንዳንዱ ገጽ 100 ገጽ ሲደርስ፣ 200 ገጽ ሲደርስ ብዙ ሰዓት እናወራለን። ከመድረሱም በፊት በጣም ከፍተኛ ግፊት እና ከጀርባ ሆኖ ሲረዳኝ ከነበሩ ሰዎች ታማኝ አንዱ ነው። የኢሳት ባልደረቦች በአጠቃላይ ነው ማለት እንፈልገው፣ ከሌ ከከሌ ማለት አልፈልግም። የፖለቲካ መሪዎች በተለይ ደግሞ ሌንጮ ባቲን ማንሳት እፈልጋለሁ። በ15 ቀንም በወርም በደወለ ሰዓት በዚህ መጽሐፍ ላይ ግፊት ሲያደርጉ ከነበሩ ሰዎች አንዱ ነውና እነዚህን ሰዎች ማመስገን እፈልጋለሁ። ስለፈቀድክልኝ በጣም አመሰግናለሁ።
በጣም አመሰግናለሁ ኤርሚያስ። እንግዲህ የመጀመሪያው ያው መለስ ትሩፋቶች ባለቤት አልባ ከተማ ለብዙ ሰው ብዙ አስገራሚ ነገር ነበር። አዲስ አበባን ውስጥ የሚኖር፣ አዲስ አበባን ፖለቲካ በቅርብ እከታተላለሁ የሚል፣ አዲስ አበባ ውስጥም ጋዜጦችን ስንሰራ ለነበርን ሰዎች ሁሉ እንግዳ የሆነ ጉድ ሊባል የሚችል ነገር በዝርዝር የመጣበት መጽሐፍ ነበርና ከዛ በመጽሐፍ በኋላ ሰዎች ሌላ መጽሐፍ ካንተ እንደሚጠብቁ ግልጽ ነበርና ቀደም ሲል አንስቼዋለሁና በዚህኛው መጽሐፍ ላይ ምንድን ነው ያለው?
እንዳልከው ነው፣ ከባድ ነበረ። ከባድ የሆነው የሰዎች ግምት በዛኛው መጽሐፍ ላይ ከፍተኛ ግምት ሰጥተው ስለሆነ በትንሽ ሚዛን ግምቱ ከወረደ ገደል ነው የምትገባው እና ያ ራሱ በራሱ ጭንቀት ነበረው። ፕሮፌሰር መስፍን መጥተው ሲናገሩ አይተካል እና በዛ ደረጃ እንግዲህ ግምት የተሰጠ ነገር ስለነበር በጣም አስጨናቂ ነበር የነበረኝ። በተለይ በመረጃና በማስረጃ ለማያያዝ የአንደኛው የዛኛው ክፍተት እንደዚህ አይነት ክፍተቶች እንደነበሩት ስላየው የትኛው መረጃ የትኛው ማስረጃ ነው more ይሄን ነገር ወደ ትክክለኛ ሰዎች ምንም በተለይ አገዛዙ ላይ ያሉ ሰዎች ስም ማጥፋት እንኳን የማይሰሩበት ነገር በየትኛው ነው በሚል ብዙ ልፋት የጠየቀን የነበረው። ያኛው ላይ ታስታውስ ከሆነ መመሪያ ቁጥር 1፣ መመሪያ ቁጥር 2፣ መመሪያ ቁጥር 3 ይሄ የመሬት ወረራው በሚል ነው የተቀመጠው እንጂ መመሪያ ቁጥር 1 ምንድን ነው፣ ይሄ መቼ ወጣ፣ ምንድን ነው የነበረው የሚለውን ነገር እኔ ሌላውም ሰው ያውቀዋል በሚል በእንትን አላስቀመጥኩትም እና ይሄኛው ላይ ግን እያንዳንዱ ነገሮች በመረጃ በማስረጃ የተካተተበት ነው። በአጋጣሚ ወደዚህ ወደ መጽሐፉ ዝርዝር ከመግባቴ በፊት ሁለት አጋጣሚዎችን ባነሳ ደስ ይለኛል። አንደኛው የዛሬ ወር አካባቢ መሰለኝ ቨርጂኒያ ስታርባክስ ውስጥ ቡና ልጠጣ ሄጄ ከጀርባዬ ከተሰለፍኩት ውስጥ ከጀርባዬ አንድ ሰው ትከሻዬን ነካ ነካ አረገኝና ኤርሚያስ ነህ አይደለ ወይ አለኝ። አዎ ኤርሚያስ ነኝ። እና ፊቱ ተቀያየረ። በጣም ነው ምጠላህ አለኝ። የ30 እድሜ ውስጥ ያለ ሰው ይመስላል እንግዲህ እና በጣም ነው ምጠላህ አለኝ። ዝም አልኩት። ከእንደገና ትንሽ ቆየና ኢሳትንም በጣም እጠላለሁ አለኝ። እዛ አሁንም ብዙ አልተናገርኩትም። የህወሓት የ TPLF አባል ነኝ፣ ስሜ እከሌ ይባላል ምናምን አለኝ። እሺ ኢሳትስ ያው ተቋም ነው፣ ከስርዓቱ ጋር የሚታገል ነው፣ ብዙ ነገሮች እንትን ብሏቸዋል እና ብትጠላው ላይፈረድ ይችላል፣ እኔ ምን አደረኩ አልኩት። እና አሁን ይሄን መጽሐፍ አንብቤ ጨርሼ ስመጣ ነው ያገኘኸኝ እና I think በንዴት ነው መሰለኝ ቡና ልጠጣም የመጣውና የትግራይ ጠላት ነህ ምናምን አለኝ። እንዴት ልትለኝ ቻልክ? የትግራይ ጠላት ምን መጽሐፉ ላይ የትግራይ ጠላትነትን የሚያሳይ ነገር አለ ወይ ስለው በጣም ትልልቅ ነገሮች የተነሱት በሙሉ የትግራይ ጠላትነትህን የሚያሳዩ ነገሮች ናቸው ብሎ አነሳና ግን ቆይ መግቢያውን አንብበዋል ወይ? መግቢያው እኮ የሚለው እንደው ስሙን አጎስ ልበለውና የሰውየውን ይሄን መጽሐፍ ሀጎስን ሆነ ማንበብ ከባድ ነው። በሀጎስ ውስጥ ሆነ ማንበብ ግን ለኔ በኔ ወንድም ውስጥ ሆነ ብታነበው ወይም በኔ በአንድ ዋቅጅራ በሚባል ሰው ውስጥ ገብተህ ብታነበው እውነተኛው ነገር ይመጣልሃል። ወይም ደግሞ አንድ ተከስተ ከበደ የሚባል ሰው ውስጥ ወይም ቶሌራ የሚባል ሰው ውስጥ ገብተህ ብታነበው ኖሮ ምናልባት የዛኛው ሰው ስሜት ይይዛል ነው። በነገራችን ላይ ይሄ አባባል በብዛት የሚጠቀመው ጋሽ ሙሉጌታ ናቸው። በከሌ ጫማ ውስጥ ሆነን እከሌን እናስበው የሚል ብዙ ጽሁፋቸው እሱ እንደዛ አይነት ነገር ያሳያልና ትንሽ ቀዝቀዝ ቀዝቀዝ እያለ መጣ። በኋላ ትንሽ ቆየና ጥፋቱ የማን እንደሆነ ታውቃለህ ምናምን አለኝ። የማን ነው ጥፋቱ? የኢትዮጵያ ሕዝብ ነው አለኝ። እንዴ የኢትዮጵያ ሕዝብ ደግሞ ምን አደረገ ስለው እነዚህ ሰዎች ከጫካ ነው የመጡት፣ ከበረሃ ነው የመጡት፣ ምንም የሚያውቁት ነገር የለም። እንደዛ አይነት ሀብት ውስጥ ሄደው ሲገቡ የኢትዮጵያ ውስጥ ከጅምሩ ተው ቢላቸው ኖሮ እንዲህ አይነት መበላሸት ውስጥ አይገቡም ነበረ አይነት ነገር አነሳ። አዎ እኔም እውነትህን ነው ያልኩት፣ እውነትህን ነው። የኢትዮጵያ ሕዝብ መከላከል አሁንም ቢሆን መከላከል አለበት፣ ይሄ ያስኬዳል። ግን አንተም ቢሆን የኢትዮጵያ ሰው ስለሆንክ አንተም ደግሞ በጣም ቅርብ ስለሆንክ ተው ማለት ከምትችሉ ሰዎች አንዱ ናቸው አለን። Anyway በዚህ ተለያየን እና አንዱ አስገራሚ ነገር ይሄ ነበር የነበረው። ወደ ሁለተኛው
ለምን እንግዲህ አንድ የትግራይ ሰው ነኝ ወይ ደግሞ የህወሓት ደጋፊ ነኝ የሚል ሰው መጽሐፉን መሰረት አድርጎ እጠላሃለሁ ካለ መጽሐፉ ምን ስለያዘ ነው የሚለው ነገር ላይ መሄድ እንችላለን።
አዎ እኮ አነሳውለት ምን ስለሆነ ነው አልኩት። ለምሳሌ በኋላ እመጣለሁ ብዬ ነው።
የትግራይ ተጠቃሚነት አለ የለም ብለህ እንደ ጥያቄ አንስተሃል አለኝ። እና እንደውም እንግዲህ አንዱ እኔ ይሄ መጽሐፍ ስጽፍ እንደ አንድ መነሻ ሀሳብ እውነት የትግራይ ህዝብ፣ ምክንያቱም የኢትዮጵያ ፖለቲካ ውስጥ አንዱ ጥያቄ ስለነበረ የትግራይ ህዝብ ተጠቅሟል አልተጠቀመም የሚል ጥያቄ አንስቻለሁ እዚህ መጽሐፍ ላይ። ጥያቄ ብቻ ሳይሆን መጠቀም ማለት በራሱ ምን ማለት ነው? አንድ ማህበረሰብ እንደ ማህበረሰብ ተጠቅሟል ስትል ትርጉሙን ማስቀመጥ መቻል አለብን አይደል? So ተጠቅሟል የሚለውን ትርጉም አስቀምጠን ከዛ በኋላ ያሉት ነገሮች አንድ ሁለት ሶስት ተብለው ተጠቅሷል። ለምሳሌ economic ተጠቃሚነት ሊሆን ይችላል። ማህበራዊ ፍትህ ተጠቃሚነት ሊሆን ይችላል። የትምህርት ቤት ግንባታ፣ የጤና ጣቢያ ግንባታ፣ የኢንዱስትሪ ግንባታ፣ ሌሎች እንደዚህ እንደዚህ አንድ ሁለት ሶስት ብለህ የምትጠቅሳቸው ነገሮች ይኖራሉ። እነሱ ነገሮች መሬት ላይ ወርደዋል አልወረዱም? እዛ መሬት ላይ በወረደው ልክ ሌላ ቦታ አለ ወይ የሚሉትን ነጥቦች ነው የሚያነሳውና በኋላ ወደ ዝርዝሩ እመጣለሁ። በዚህ ተለያየን። ለማንኛውም ሁለተኛው አጋጣሚ ካናዳ፣ ያው እንደምታውቀው ካናዳ ሄጄ ነበረ፣ ካልጋሪ። እሱ በቪዲዮም ስላለ በቪዲዮ ነው ማሳየት እንችላለን ሌላ ጊዜና ካልጋሪ ላይ የመጽሐፉ አንዷን chapter እንደ ምሳሌ አንስቼ ያነሳው አንድ ወጣት በጣም ተናዶ ተነሳ። ምናልባት ወደ ይዘቱም ያስገባናል ይሄ እንትንና በጣም ተናዶ aggressive ሆኖ ተነሳ። በአጋጣሚ ያነሳ የነበረው chapter የዳች በሽታ የሚል እዛ መጽሐፍ ላይ አንድ ምዕራፍ አለ። የዳች በሽታ ስለ ማዕድን ልማት የሚያነሳ chapter ነው እና ምንድነው በኋላ በዝርዝር እናየዋለን። የአቶ መለስ የጻፋቸው ጽሁፎች አሉ። እነዛ ጽሁፎች ላይ ፖሊሲና ስትራቴጂዎች ማለት ነው። እነዛ ፖሊሲ የገጠር ልማት፣ የኢንዱስትሪ ልማት ምናምን የሚባሉት ስትራቴጂዎች ላይ የማዕድን ልማት ፖሊሲ ተብላ በጣም በትንሽ ገጽ የተጻፈች አለች። እዛ ላይ ምንድን ነው የሚለው? የአብዮታዊ ዲሞክራሲ በማዕድን ልማት ላይ ትኩረት አያደርግም ነው የሚለው። በፍጹም ዳተኛ ነው የምንሆነው ይላል። እንደውም ቃሉ ራሱ ይሄ ነው። ማዕድን ቢገኝ እንኳን ማዕድኑን ወደ ማውጣት አንገባም፣ መግባትም የለብንም። So የማዕድን አስተሳሰብ ይሄ አሁን ያመጧት ቃል ኪራይ ሰብሳቢነት ነው፣ የማዕድን አስተሳሰብ ጥገኝነት ነው ሚል ነገር አለው ሰነዱ ላይ።
ሰነዱ ላይ።
እና ያ ሰነድ እንደዛ ስለሆነ ሌሎች ክልሎች በሙሉ ስለ ማዕድን ማንሳት አይችሉም፣ ወይም ደግሞ ትኩረታቸው አይደለም፣ including የማዕድን ሚኒስትር ማለት ነው። ከዛ በኋላ ነገሮች ሲታዩ ኤፈርት በኋላ እናየዋለን። ኤፈርት ካሉት አምስት branch ኦች ወይም ዘርፎች ውስጥ ሁለተኛው ዘርፍ የማዕድን ልማት ዘርፍ ነው የሚለው። እንግዲህ እዚህ ጋር ለሁሉም ኢትዮጵያውያን እና ለሌሎች ክልሎች ማዕድን ላይ ካተኮርክ ጥገኛ ነህ ብለህ፣ ስለ ማዕድን ካወራህ የጥገኛ አስተሳሰብ አለ፣ ኪራይ ሰብሳቢ ነህ ብለህ፣ እዚህ ጋር ደግሞ ሄደህ የህወሓት የድርጅት አንዱ የኤፈርት ኩባንያና አንዱ ዘርፍ የሆነው ላይ የሁለተኛ group ስታደርገው የሁለተኛ የትኩረት ነጥብ ማዕድን፣ እነሱ ብቻ አይደለም፣ የማዕድን ልማት ዘርፉን የሚመራው የህወሓት ፖሊት ጉዳይ ኃላፊው የፖለቲካ ጉዳይ ኃላፊው ቴዎድሮስ ሀጎስ ነው። እንግዲህ ማሰብ ትችላለህ ምን ያህል ትኩረት እንደተሰጠው ታያለህ። እና ይሄን ነገር ነበረ እያነሳውላቸው፣ ሁለት አይነት ፖሊሲ ነው በዛች ሀገር ላይ የሚፈጸመው የሚለውን ነው እያነሳውላቸው ያለሁት። እና የማዕድን ልማት ትኩረት አናድርግ ብሎ በመጻፉ ምክንያት አጠቃላይ ቀውስ አለው። ያ ቀውስ ምንድነው? ከስራ ፈጠራ ጀምሮ ቀውስ አለው። እንግዲህ ሌሎቹ አካባቢ ላይ የማዕድን ልማት ትኩረት ካልተደረገ ተማሪዎች ከዩኒቨርሲቲ ገብተው ማዕድን ልማት አጥንተው ወይም ጂኦሎጂ የሚባለውን አጥንተው ቢወጡ እንኳን ስራ የማግኘት እድላቸው ጠባብ ነው። እና እኔ እንደ አንድ ምሳሌ ያነሳሁት አራት ኪሎ ዩኒቨርሲቲ ነበረ። አራት ኪሎ ዩኒቨርሲቲ ምን አለ ሲሳይ፣ ያው የሳይንስ ፋክልቲ ነው። በዛ ሳይንስ ፋክልቲ ውስጥ ፊዚክስ፣ ኬሚስትሪ፣ maths እና አንዱ department ጂኦሎጂ የሚባል department ነው፣ የማዕድን ስራውን የሚያጠናው ማለት ነው። እና freshman እንደጨረስክ ምደባ ይካሄዳል። ሁለት አይነት ምደባዎች ነው የሚካሄዱት የ freshman ውጤትህን ተይዞ ማለት ነው። አንደኛው በጎበዝ ከሆንክና grade ጥሩ ከሆነ የፈለክበት የመመደብ እድል ይሰጥሃል። ሁለተኛው ግን የግዴታ ምደባ የሚባል አለ። Forced assigned ትሆናለህ እና አንዳንድ department ኦች ላይ በግዴታ department ወይ እንዳይጠፋ ምን እንዳይል በግዴታ ትመደባል። ለምሳሌ ከባድ ከሆነ ብዙ ሰው የማይገባው ኬሚስትሪ በጣም ከባድ ነው። ብዙ ሰው ላያውቀው ይችላል። 4 ኪሎ ውስጥ ካሉት department ኬሚስትሪ በጣም ከባዱ ነው። So ኬሚስትሪ የሚገባ ሰው በጣም talented ወይም ፍላጎት ያለው ሰዎች ናቸው በብዛት የሚገቡት እና ፊዚክስ እንደዛ ነው። Forced ሆነ የምትገባበት ከሆኑ department አንዱ ጂኦሎጂ ነው። ጂኦሎጂ ከባድ ስለሆነ አይደለም የማትገባው። በተለይ እንደኛ አይነት የደሃ ቤተሰብ ተወላጅ የሆነ ሰው ጂኦሎጂ ገባ ማለት ከዛች ከተመደበለት ጀምሮ ተስፋ ይቆርጣል። ምክንያቱም ጂኦሎጂ ያው ማዕድን ነው። ተመርቀህ ስራ አታገኝም በጂኦሎጂ። እና በቃ ጂኦሎጂ ገባ ማለት ከምርቃት በኋላ ወረቀት ያለው ስራ አጥ ሰው ነው የምትሆነው። ይሄ ሆኖ ግን 70ና 80% የሚሆነው የጂኦሎጂ department የትግራይ ልጆች ነው የሚገቡት፣ ያውም በፍላጎት ማለት ነው። እና እንደውም በኋላ ላይ ስሙ Department of Geology መባሉ ተትቶ በተማሪዎች ዘንድ Department of ትግራይ እስከመባል ደረሰ። ይሄ የሆነበት ምክንያት ምንድን ነው? ቅድም እንዳልኩ እኛን የመሰለ ሰዎች፣ ከዝቅተኛ ቤተሰብ የመጣን ሰዎችም ሌሎቹም ጂኦሎጂ ማንገባው ነገ ተመርቀን ስራ አናገኝም በሚል ነው። የትግራይ ልጆች ግን ነገ ተመርቀን ስራ አናገኝም የሚል እንትን የላቸውም። በጣም surprise የሚያደርግህ አንደኛ ዓመት ላይ ልክ ጂኦሎጂ እንደገቡ ክረምት ክረምት ወደ ቤት ሲኬድ ሰላም ባስ 4 ኪሎ መጥቶ ነው ይዟቸው የሚሄደው። ከዛች ጂኦሎጂ department ከገቡበት ዕለት ጀምሮ pocket money አላቸው፣ ይመደባሉ በየቦታው። ምክንያቱም ኢዛና ወርቅ ማዕድን አለ፣ የኤፈርት አንዱ አካል ነው። መሶቦ ሲሚንቶ ፋብሪካ አለ፣ አንዱ አካል ነው። የጂኦሎጂ ነው፣ የአፈርና ምናምን ጥናት ላይ የምትሰራው ነው። ብሩክ ኬሚካል አለ፣ ሳባ ኢንጂነሪንግ አለ፣ ሰጎን ኮንስትራክሽን የሚባል አለ፣ ሱር ኮንስትራክሽን አለ፣ መስከረም ኢንቨስትመንት። እነዚህ ሁሉ የኤፈርት ኩባንያዎች ናቸው። በነገራችን ላይ እነዚህ ሁሉ ከማዕድንና ከመሬት እንትን ጋር የተያያዙ ናቸው። ስለዚህ ገና መጀመሪያ ትምህርታቸውን freshman ጨርሰው የክረምት ረፍት ሲኬድ እነዚህ ሰዎች 2 ወር ለሙከራ ስራ ወደ እነዚህ መስሪያ ቤቶች ሄደው ይመደባሉ። ስለዚህ freshman እያሉ ነው የት መስሪያ ቤት መግባት እንዳለባቸው አማርጠው ማለት ነው። ሲመረቅ ኢዛና መግባት የፈለገ ኢዛና ወርቅ ይገባል፣ መሶቦ መግባት የፈለገ መሶቦ ይገባል። እና ልዩነቱ ይሄን ነበር ያነሳሁት እና ልጁ በጣም ተናዶ ተነሳ። እንግዲህ forced ሆኖ ይግባ ይግባ አላቅም፣ ግን ኤርሚያስ ስለ እኔ ነው እየተናገርክ ያለው፣ እምባ እየተናነቀው ነው የሚናገረው። እና በቃ መጽሐፉ ላይ የተቀመጠውን ነገር እኔን እያየህ የጻፍክ ነው የመሰለኝ አለ። ይሄ ምናልባት በመጽሐፉ ላይ በዝርዝር ተቀምጧል። ሁለቱ አጋጣሚዎችን ማንሳት ፈልጌ ነው።
እንግዲህ ያው ወደ ዝርዝር ነገሩ እየሄድንበት ነው። ዞሮ ዞሮ ቀደም ሲል ያነሳው ነገር አለ። ስታርባክስ ያገኘው ሰው ይህን መጽሐፍ አይቶ እጠላሃለሁ የሚለው ነገር የትግራይን ሕዝብ ተጠቃሚ ያደረግክ የሚል ነገር ነው። አሁን ደግሞ የዚህ የማዕድኑ ነገር ሲነሳ ሁሉም ሰው ዩኒቨርሲቲ ገብቶ በተለይ በሳይንስ ፋክልቲ ተማሪዎች ውስጥ የማዕድን ተማሪዎች እንደ ስራ ፈት ወይ ደግሞ ተመርቆ ስራ እንደሚያጡ ነው የሚታመነው። የትግራይ ልጆች ግን ስራ ስለሚያገኙ እንደውም ፈቅደው የሚገቡበት ነው የሚል ነገር አንስታልና አንዱ እንግዲህ መጽሐፉ ላይ የተነሳ ነገር ነው። ስለዚህ አጠቃላይ መጽሐፉ የትግራይ ተጠቃሚነትን ለማሳየት የተጻፈ መጽሐፍ ነው ማለት ነው ወይስ ይዘቱ እንዴት አድርገህ ትገልጸዋለህ?
እኔ ምን ሁለት ነገሮች ነው ለማንሳት የፈለግኩት በዚህ መጽሐፍ ላይ እንደ hypothesis ወይም በኋላ ማረጋገጥ አለብኝ የለብኝም ብዬ ያስቀመጥኳቸው ነጥቡ በኢትዮጵያ ፖለቲካ ውስጥ በጣም መሰረታዊ ጥያቄዎች፣ አሁንም መሰረታዊ የሆኑ ጥያቄዎች። So እነዚህ ሁለት ጥያቄዎች ብሔራዊ እኩልነት አለ የለም የሚለው ነው አንዱ። So ይሄ መጽሐፍ ስለ ብሔራዊ እኩልነት የሚያወራው ነገር አለ ማለት ነው። ሁለተኛው ነጥብ እኩል ተጠቃሚነት ወይም የጋራ ተጠቃሚነት። ምክንያቱም አሁን የምታየው የኦሮሚያ የተካሄደ ያለው አመጽ፣ በአማራ ክልል በሙሉ አጠቃላይ በኢትዮጵያ ውስጥ ያለው የአመጽ መነሻ የእኩል ተጠቃሚነት አለ የለም የሚለውን ነው። ስለዚህ ሁለቱን ነጥቦች ነው ለማረጋገጥ የፈለግኩት። ብሔራዊ እኩልነት ኢትዮጵያ ውስጥ ሰፍኗል አልሰፈነም፣ እና የሚወሩት ነገሮች ወይም በመሬት ላይ ያሉት ነገሮች እውነት ናቸው እውነት አይደሉም። ለምሳሌ የህወሓት ወይም የትግራይ የበላይነት አለ የለም፣ በመረጃ አስደግፈን ማለት ነው።
የትግራይ የፖለቲካ ስልጣን የበላይነት አለ ወይ የሚለውን በመረጃዎች ተደግፈው አንዱ ነጥብ ይሄ ነው። ብዙ emphasis አይሰጥም ይሄን በእርግጥ ይሄ መጽሐፍ። ሁለተኛው ላይ ትልቅ ትኩረት አለው በዚህ የጋራ ተጠቃሚነትና እኩል ተጠቃሚነት ላይ። እና እዚህ ላይ አንድ ሶስት ነጥቦች ነው ለማረጋገጥ፣ እነዚህ ናቸው ወይስ አይደሉም ብሎ ለማረጋገጥ። ለምሳሌ አንዱ የዚህ የጋራ ተጠቃሚነት ላይ ህወሓት የትግራይን ህዝብ ኢፍትሐዊ በሆነ መንገድ ተጠቃሚ አድርጓል ወይ? So ይሄ ነው አሁን መመለስ ያለበት ጥያቄ። ትግራይ ውስጥ ጥቅም አለ የለም? አንድ
ህወሓት ነው ወይስ በመንግስት?
አዎ፣ ህወሓት የሚለውን በአጠቃላይ የመንግስት
ምክንያቱም ህወሓት እስከሆነ ድረስ ህወሓት ትግራይን ህዝብ ለመጥቀም ነው የተነሳው። ግን እንደ መንግስት ስታመጣው ነው ወይስ ህወሓት?
ሁለቱንም፣ በፌዴራል መንግስት ደረጃም ህወሓት ነው ያለው ብዬ ነው የማምነው።
Okay፣ እሱ እንደሱ ግልጽ እንድታደርግ ብዬ ነው። ምክንያቱም ህወሓት ከተባለ ኦህዴድ ለኦሮሞ ህዝብ ነው።
No, ህወሓት ምንም እኮ ጥያቄ የለውም። የኢትዮጵያ ፖለቲካ አስኳሉ ህወሓት ነው። እና ህወሓት ስል ህወሓት ኢህአዴግ ቢባልም ህወሓት የሚለው ኢህአዴግን እንደ ካባ ይጠቀማል ብዬ ነው ማስበውም ደግሞ በተግባር
በጥቅል እየጠራው ነው ማለት ነው።
ፌዴራል መንግስትም በዛ በራሳቸው በትግራይ ክልልም ማለት ነው። So አንዱ hypothesis ምንድነው? ህወሓት የትግራይን ህዝብ ኢፍትሐዊ በሆነ መንገድ ጠቅሞ ተጠቃሚ አድርጓል አላደረገም የሚለውን አንደኛ ማለት ነው። ሁለተኛ በትግራይ የተመዘገበው ልማት እና የተገነቡት ኢንዱስትሪዎች፣ ፋብሪካዎች በትግራይ አገዝ ብቻ ማለት በትግራይ አቅም ብቻ የተገነቡ ናቸው ወይ ወይስ የሌሎች አቅም ተወስዶ ነው የተገነባው የሚለውን ሁለተኛውን ማረጋገጥ ነው የፈለግኩት። ሶስተኛው ነጥብ በትግራይ የተሰሩት ይሄ የማህበራዊ ፍትህ አገልግሎቶች አሁንም በራስ አገዝ የመጡ ናቸው ወይ? ማህበራዊ ፍትህ ስንል ቅድም ያነሳሁት የትምህርት ቤት ግንባታ፣ የጤና ጣቢያ ግንባታ፣ የመስኖ፣ ይሄ ከማህበራዊ አገልግሎቶች ጋር የተያያዙ ነገሮች በራስ አቅምና በራስ ችሎታ ብቻ የተመዘገቡ ናቸው ወይ የሚለውን እነዚህ ሶስት ነገሮች ነው ለማረጋገጥ የፈለግኩት። ምናልባት በዚህ ላይ ጥያቄ ካለህ ማንሳት ትችላለህ።
እንግዲህ ያው ሶስቱን ነገሮች አንስተሃል። በትግራይ አቅም ነው ወይ ትግራይ እየለማች ያለችው? ህወሓት ወይ ደግሞ ፌዴራል መንግስቱ ለትግራይ የተለየ ጥቅም ይሰጣል ወይ አይሰጥም የሚለውን ነገር እሱ ነው እንግዲህ ለማንሳት የሞከርከውና ምንድን ነው ግኝቶች ምንድን ናቸው?
አሁን ምንድነው የተቋቋሙትን ነገሮች ለማየት ሞከርኩኝ። አንደኛው እንዳልኩ የ focus ኡ የዚህ የተጠቃሚነት ላይ ነው። ፖለቲካውን ትቼዋለሁ ለጊዜው፣ ይሄ ፖለቲካ እንትኑ ኢኮኖሚው ላይ ነው ያተኮርኩት።
Okay፣ ኢኮኖሚው ላይ ነው ያተኮርኩት።
ስለዚህ ተጠቃሚነት በምን aspect ኡ፣ ሁለተኛ ማህበራዊ ፍትህ ይሄ social justice የሚባለው ደግሞ የሚያመጣው ብዬ ሳይ ሶስት ትላልቅ ኃይሎች ነው ያገኘሁት። እነዚህ ሶስት ትላልቅ ኃይሎች በተለያየ መልኩ በአቶ መለስም በመጽሐፍም በምን ላይ የአብዮታዊ ዲሞክራሲ ኃይሎች ብሎ ነው የሚያስቀምጣቸው። እነዚህ ሶስት ኃይሎች ትግራይ ላይ ተቀምጠዋል። ይሄ በክፍል በክፍል በዚህ መጽሐፍ ላይ የምታየው ነው። አንደኛው ኃይል የኤፈርት የሚባለው የኢኮኖሚ ኃይል ነው። ሁለተኛው ኃይል እና ሶስተኛው አብረው የተሳሰሩ ናቸው። ግን በመጨረሻ ግብ ቢስተካከሉም በ mission ይለያያሉ። ማለት ትግራይ ልማት ማህበር ወይም ትልማ የሚባለው ነው ሁለተኛ። ሶስተኛው ማህበረ ረድኤት ትግራይ ወይም ሬስት የሚባለው ነው። So እነዚህን ሶስት ነገሮች አንድም ሶስትም ብለህ ልትወስዳቸው የምትችል ነው ከትግራይ አኳያ ማለት ነው። ኤፈርት more ከካፒታሊዝም ግንባታ ከኢንዱስትሪ ግንባታው ጋር የተያያዘ ነው። የትግራይ ልማት ማህበርና ሬስት ከማህበራዊ justice ኡ ጋር ከማህበራዊ ፍትህ ከማምጣት ጋር የተያያዙ ናቸው። So እየተመጋገቡ የሚሰሩበት ነው። ምን ሰሩ በኋላ እመጣበታለሁ። በከፍተኛ ደረጃ እናስቀምጠው፣ በክፍል እናስቀምጠው ብዬ ነው። ክፍል 1፣ ክፍል 2፣ ክፍል 3 ነው መጽሐፉም ላይ ያለው። ስለዚህ የኢንዱስትሪውን ካፒታሊዝሙን የሚመራው ኤፈርት ነው። የሚታዩ ነገሮች በኢኮኖሚ ደረጃ ያለውን ማለት ነው። በማህበራዊ ፍትህ ላይ ያሉትን የህብረተሰቡን ተጠቃሚነት ለማምጣት የሚሰሩት ደግሞ ትልማና ሬስት የሚባሉት ናቸው። So እዚህ ጋር እንግዲህ አንድ ነገር አስቀምጬ ማለፍ የምፈልገው ሲሳይ፣ በትግራይ እየተካሄደ ያለው የካፒታሊዝም ግንባታ ባህሪውንም አስቀምጫለሁ። ምናልባት ሊያከራክር ይችላል። የኔ የራሴ የደረስኩበት ድምዳሜ ነው። ይሄ ድምዳሜ ምን አይነት ካፒታሊዝም ነው ትግራይ ውስጥ እየተካሄደ ያለው? የካፒታል ግንባታው ያ አይነት ካፒታሊዝም በሌሎች የኢትዮጵያ ክፍሎች አለ ወይ ያ አይነት ካፒታሊዝም የሚለውን መጀመሪያ ከኤፈርት ጋር አስተሳስሬ ያየሁት ማለት ነው። እና እሱ ትልቁን ስዕል ይሰጠናል ብዬ ስለማስብ ነው። አንዳንዶ እኔም እስማማለሁ። አንዳንዶችም ያ ካፒታሊዝም ይሄ በአማርኛ አላቅም፣ ግን chronic capitalism የሚባለውን ነው ይላሉ። Chronic ነው ይሄ በዝርፊያ፣ በቅሚያ፣ በመንግስታዊ ስልጣንህን በመጠቀም የምታዳብረው ካፒታሊዝም ነው ይሄ chronic የሚባለው። ለእኔ ለጊዜው chronic የሚለውን ልተወውና ያየሁት የካፒታሊዝም ግንባታ ኤፈርት መር ካፒታሊዝም ነው ትግራይ ውስጥ እየተተገበረ ያለው። ትዝ ይልህ እንደሆነ የፖሊሲዎቹ ላይ ኢንዱስትሪ መር ምናምን የሚባል ነገር አለ። ወደ ትግራይ ስትመጣ ግን ኤፈርት መርህ ካፒታሊዝም ነው። ይሄ ኤፈርት መርህ ካፒታሊዝም unique features፣ ልዩ ባህሪያቶች አሉት። እነዚህ ባህሪያቶቹ አንዱ ምንድን ነው? የትግራይ ውስጥ የሚካሄደው የካፒታሊዝም ግንባታ chronic ም እንበለው ምንም አንዱ ልዩ ባህሪው የግል ባለሀብቶች የማይሳተፉበት ካፒታሊዝም ነው። ይሄ ትግራይ ላይ ብቻ የሚፈጸም ካፒታሊዝም ነው። ኦሮሚያ ላይ የለም፣ አማራ ላይ የለም፣ ሌሎች አካባቢዎች የኢትዮጵያ አካባቢዎች ላይ የለም። ትግራይ ውስጥ ብቻ ያንን ካፒታሊዝም ይመራል የተባለው አካል ኤፈርት የሚባለው በግልጽ ባለቤትነት የተሰጠው የካፒታሊዝም ነው። ለዚህ ነው ኤፈርት መርህ ካፒታሊዝም ያልኩት ማለት ነው። እና ይሄ ካፒታሊዝም የግል ባለሀብት የሚያበረታታ አይደለም። እና ብዙ ሰዎች አሁን data ውንም ለማየት ሞክሬያለሁ እኔ የግል ባለሀብቶች አንዱ አደጋ ይሄ ነው። አየት ሲሳይ፣ መነጋገር ካለብን የትግራይ ሕዝብ ማወቅ ያለበት ይመስለኝ የተጋረጠበት ትልቁ አደጋ ከሌሎች አካባቢዎች በተለየ ሁኔታ የግል ባለሀብቶች ወደ ትግራይ የሚሄዱበትን የማበረታታት ስራ አይሰራም። ምክንያቱም ካፒታሊዝሙን መገንባት የሚፈለገው በመንግስት መርህ፣ በህወሓት መርህ፣ በኤፈርት መርህ ካፒታሊዝም ነው። So ይሄ ከሌሎች አካባቢዎች ይለየዋል እና የግል ባለሀብት የሌለበት ካፒታሊዝም ነው። So የግል ባለሀብቱ ምንድን ነው ሚናው የሚለውን በኋላ አመጣለሁ። አንድ investor ወይም እዚህ ሀገር ያለ ሰው ኢትዮጵያ ውስጥ ሄዶ invest ማድረግ ቢፈልግ ትግራይ ላይ ምን እንዲያደርግ ነው የሚፈልጉት የሚለውን እንመጣለን። So አንዱ ባህሪ ይሄ ነው። ሰዎች ሊከራከሩ ይችሉ ይሆናል። ግን ሮሮም ትሰማለህ። ትዝ ይልህ ከሆነ አንድ ከነሱ ውስጥ የወጣም ገብረ እግዚአብሔር ምናምን የሚባል ሰው እዛ እንዴት የግል ባለ ሀብት እንደማይበረታታ የጻፈውን ጽሁፍ በሰፊው አንብብ። አርያ ዳዊት ገብረ እግዚአብሔር እንደውም የዛ የቅርብ ሰው ይመስለኛል እዛ አካባቢ ያሉ ሰዎች።
አቶ ዳዊት ገብረ እግዚአብሔር።
እሱን እኔ የምገዛው part አለ። የምገዛው ምንድን ነው? የግል ባለ ሀብቱ ትግራይ ውስጥ የስራ እድል እንዲፈጥር፣ ኢንቨስትመንት እንዲያመጣ አይደለም የሚፈለገው። የሚፈለገው ምንድን ነው? አንድ የግል ባለ ሀብት ማህበራዊ ፍትሆች ላይ እርዳታ እንዲያደርግ፣ ድጋፍ እንዲሰጥ። ለምሳሌ መገንባት የፈለገው ኢንዱስትሪ አዲስ አበባ ላይ ሊሆን ይችላል። ይስማማሉ ባለስልጣኖቹ ህወሓቶች ስለሆኑ። አዲስ አበባ ላይ ለመገንባት ግን መቀሌ ላይ ወይም ትግራይ ላይ ሁለት ወይ ሶስት ትምህርት ቤት መገንባት እንደ credit ይሰጣል። ይሄ በ data የተደገፈ ስለሆነ በኋላ በዝርዝር እንመጣለን። በአንድ ጊዜ ከ260 በላይ ትምህርት ቤቶች በአጭር ወቅት የተገነባባት ሀገር ትግራይ ናት። ይሄ ምናልባት በ Guinness Book ላይም
እሱን ግልጽ አድርገው፣ ምክንያቱም ወደ ዝርዝር ነገር ላይ ስመጣ ብዙ ነገሮች እየቆዩ ነው። ምንድን ነው የሆነው እስቲ?
አዎ እኮ እሱን አሁን ያኛው አንድ ጥሩ ምሳሌ አሁን ቃላሚኖ የሚባለውን ትምህርት ቤት ውሰድ። ቃላሚኖ የሚባለው ትምህርት ቤት ይሄ ቪዲዮም ስላለ ሼህ አላሙዲን የገነቡት ነው። ቃላሚኖ ብትወስድ ሼህ አላሙዲን ግን የግል ባለሀብት ናቸው። So ብዙ ትንንሽ ኢንቨስትመንቶች ብዙ የማያራርጡ ትግራይ ላይ ያላቸው፣ ዋነኛ ኢንቨስትመንታቸው ወይም የሚወስዱት ግን በኦሮሚያ በሌሎች በሌሎች አካባቢዎች ነው። ስለዚህ ምን ማለት ነው? አሁን አንድ ጊዜ 1991 ዳስ ከዳስ ወደ ክላስ የሚል ፕሮግራም ታስታውስ ከሆነ የትግራይ ልማት ማህበር ከዳስ ወደ ክላስ የሚል ፕሮግራም ቀረጸ። ከዳስ ወደ ክላስ በትግራይ ውስጥ ሁሉም ባለሀብት ትምህርት ቤት እንዲገነባ በእርዳታ መልኩ የተቀረጸ ፕሮግራም ነው። እንደውም ቴሌቶን የተካሄደው ሸራተን አዲስ ውስጥ ነበር ታስታውስ። የዛኔ 260 ትምህርት ቤት ነው promise የተደረገው ለመገንባት ማለት ነው።
ይሄ በየትኛውም ዓለም ውስጥ የሌለ በአንድ ቀን ውስጥ 260 ትምህርት ቤት የሚገነባባት ሀገር ነው የሆነችው። የዛኔ ነው ቃል የገቡት ሼህ አላሙዲን ቃላሚኖ የሚባለውን በኋላ እንመጣበታለን። ያንን ምርጥ ትምህርት ቤት ለመገንባትና ለመስጠት እና ከፍተኛ እርዳታ ያደረጉት ይሄ በቪዲዮ የተቀረጸ የሚታይበት ነው። እና በዚህ መልኩ የግል ባለሀብቶቹ እንደምን አማርኛውን እንደምን እንደምለው አላውቅም። እዛ እንደ እንትን ሰጥተው እንደ ጉቦ ልበለው፣ የመንግስታዊ ጉቦ እንበለው፣ እንደ ጉቦ ሰጥተው ሌሎች ቦታ invest የሚያደርጉበት ሂደት ነው ያለው። ስለዚህ ትምህርት ቤት ይገነባሉ፣ ጤና ጣቢያ ይገነባሉ፣ መስኖ ልማት ይገነባሉ፣ ምን ይላሉ፣ በነፃ ማለት ነው፣ በወረታ መልኩ ማለት ነው። ሌሎች ቦታዎች ላይ ነው ኢንዱስትሪ የሚገነቡት። ስለዚህ አንዱ የትግራይ ህዝብ የሚገባበት ትልቁ አደጋ የሚመስለኝ እኔ ነገ ከነገ ወዲያ የግል ባለሀብት የሌለበት ካፒታሊዝም ኤፈርት ብቻ የሚመራው ካፒታሊዝም ነው። ሊያስገቡ የሚችሉበት ቀዳዳዎች አሉ። በነገራችን ላይ አንዳንዶቹን አይቼ ነበረ። ለምሳሌ ሙሉጌታ ጓዴን የሚባሉት ሰው ታስታውሳቸው ከሆነ መጀመሪያ አካባቢ መድኃኒት ፋብሪካው ሲከፈት የአዲግራት መድኃኒት ፋብሪካ shareholder ነበሩ። Because እንግሊዝም experience አላቸው፣ እንግሊዝም አላቸው፣ ትራንዚት ምናምን የሚባል ድርጅትም አላቸው። በኋላ በክስ እንትን ያለ ማለት ነው። አሁን እንደሱ አይነት ሰው ሙሉጌታ ጓዴን በ shareholder አስገብተዋቸው ነበር። ልክ ስራውን ሲለምዱት ሰውየው ምን እንዳደረጓቸው አይተሃል። እንዴት ከገበያው እንዳስወጣቸው፣ እንዴት እንደከሰሷቸው፣ ምን እንዳሏቸው። ሌሎችም አሉ አዳዲስ experience ይዘው የሚመጡ፣ ኤፈርት ያልደረሰበት experience ማለት ነው፣ ልምዶች ይዘው የሚመጡ ባለሀብቶች ካሉ የተወሰነ ጊዜ እንዲሰማራ ያደርጉታል። ግን ያ የግል ባለሀብት ማወቅ ያለበት ከተወሰነ ጊዜ በኋላ ኤፈርት ያንን ነገር መልመድ ከቻለ ከዛ ከጨዋታ ይወጣል ማለት ነው። ስለዚህ ትግራይ ውስጥ ያለው የኔ አንዱ ሰዎችን መነጋገር ያለብን ይመስለኝ የኔ conclusion ላይ የደረስኩበት ነገር የትግራይ ህዝብ ቅርቃር የገባው አንዱ የግል ባለ ሀብቶች ሳይሆን መንግስታዊ ካፒታሊዝም ውስጥ በመሆኑ ነው። እሱም በኋላ impact ኡን አነሳቸዋለሁ። ሁለተኛው ነገር እና አሁንም በተለይ ከረጅም ጊዜ አኳያ ይሄ የትግራይ ህዝብ አደጋ ውስጥ ገብቷል ብዬ የማስበው ነገር ምንድን ነው? ይሄ የትግራይ መንግስት አሁን ትግራይ መንግስት መርህ ካፒታሊዝም እንበለው፣ ህወሓት መርህ ካፒታሊዝም እንበለው፣ ኤፈርት መርህ ካፒታሊዝም፣ ብቻ ስያሜውን የተለያየ ማድረግ እንችላለን። ይሄ ካፒታሊዝም ትግራይ ህዝብ ላይ የደቀነው ሌላኛው አደጋ የትግራይ ህዝብ የኢኮኖሚ ጥገኛ እንዲሆን አድርጎታል። ይሄ ነው ትልቁ ነጥብ። ደግሞ ሁለተኛ እኔ የኢኮኖሚ ጥገኛ ማለት ስለ ኢኮኖሚ ስታስብ፣ ለምሳሌ የስራ እድል ብለህ ስታስብ ከነዚህ ድርጅቶች ውጪ የማታስብበት ሁኔታ ነው የተፈጠረው። ስለዚህ ኤፈርት የሚፈጥረው ነገር የትግራይን ህዝብ እጣ ፋንታም እየወሰነ ነው እየሄደ ያለው። ምክንያቱም አንዱ እዚህም ሀገር ቢሆን አንድ ኢንዱስትሪ ወይም አንድ የካፒታሊስት ስርዓት ለውጥ አምጥቷል ወይ ከህብረተሰብ አንጻር ብለህ ብትመዝን አንዱ የምትመዝነው የስራ አጥነት ነው አይደል? ያ ነገር ስራ አጥነት እዚህም በየጊዜው በየወሩ እየለኩ የሚያስቀምጡት የስራ አጥነት ነው። እና እነዚህ የኤፈርት እንትኖች ከሌላው ቦታ በተለየ የስራ አጥነትን የመቅረፍ ስራ ሰርተዋል። አንድ ምሳሌ ብቻ ነው ስራ አጥነትም እንደው በቁጥር ላንሳልህ፣ ምናልባት ይሄ በ data ም የተደገፈ ስለሆነ። ለምሳሌ ጥቅምት 10 ቀን 2005 ዓመተ ምህረት ወይም October 18 2014 የወጣ ሪፖርተር ጋዜጣ አለ፣ እዚህ ውስጥ አለ። ያ ሪፖርተር ጋዜጣ ተስፋዬ ገብረ እግዚአብሔር የሚባል የአልማዳ marketing ኃላፊን interview ያደረገበት ነው ሪፖርተር። So እዛ ላይ ተስፋዬ ገብረ እግዚአብሔር marketing ኃላፊው አንድ ነገር አስቀምጧል። ያስቀመጠው ምንድን ነው? እስከ ዛሬ ድረስ አልመዳ የፈጠረው የሰራተኛ ብዛት፣ ቋሚ ሰራተኛ እናንተን የቀጠረው 40,000 ደርሷል ይላል። So አልመዳ እንግዲህ የኤፈርት አንዱ part ነው። 40,000 ሰው ቀጥሮላቸዋል። ይሄ አንድ ምሳሌ ነው። ሌላ ምሳሌ ለማንሳት March 12 2016 የወጣ አሁንም የእንግሊዝኛ ሪፖርተር ጋዜጣ፣ እንግዲህ ብዙ እኔ ምሳሌ የወሰድኩት በነገራችን ላይ ሪፖርተርን ነው። ይሄም ሆን ብዬ ነው የወሰድኩት። At least ከስርዓቱ ጋር ቅርበት አለው። በታማኒነት ደረጃ ከስርዓቱ ጋር negative ሊያመጣ የሚችል ስላልሆነ ነው። ሌላ ጋዜጣ ብታመጣ ችግር ሊኖረው
ራሳቸው የህወሓትም ሰው ነበሩ።
አዎ፣ የህወሓትም ሰው አለ። እሱ እዚህ ላይም በደንብ በዝርዝር ተነስቷል። ስለዚህ March 12 2016 የወጣው የሪፖርተር ጋዜጣ ሀብተ ሀዱሽ የሚባል የመስፍን ኢንዱስትሪያል ኢንጂነሪንግን ዋና ስራ አስኪያጅ ነው ያቀረበው። እና ይሄ ስራ አስኪያጁ ምንድን ነው የሚለው? መስፍን ኢንዱስትሪያል ብቻውን 10,000 የስራ እድል ፈጥሯል። እንግዲህ ሁለቱን ኩባንያዎች ሲሳይ፣ የአልመዳና መስፍን እንደምራቸው 50,000 ሰራተኛ ነው የቀጠሩት። Okay፣ በኢትዮጵያ ሁኔታ በ average አንድ ቤተሰብ ጥገኛ ነው የሚባለው አምስት ሰው በአማካይ ብንወስድ 50 ሺህን በአምስት አባዛው 250 ሺህ የትግራይ ሰው በሁለቱ ብቻ ኩባንያዎች ጥገኛ ነው ማለት ነው። So economic ጥገኝነት እየተፈጠረ ነው። አየህ እንግዲህ ይሄ በኋላ ወደ ፖለቲካውም ስትመነዝር ምን ማለት እንደሆነም ግልጽ ሊሆን ስለሚችል ነው።
ይሄ ደግሞ በሌላው አይን የስራ እድል አግኝተዋል ነው። ምክንያቱም ሌላው ደግሞ ጋር የሚታየው እንዲህ አይነት ኩባንያዎች፣ እንዲህ አይነት ፋብሪካዎች፣ እንዲህ አይነት ኢንዱስትሪዎች ቢኖሩ ኖሮ እኛም ጋር ስራ እናገኝ ነበር የሚል ቁጭት ነው ሌላው ጋር የሚፈጥረው። አሁን አንተ ስለ ጥገኝነቱ ነው የምታወራው። በሌላ በኩል ደግሞ በማናቸውም ሁኔታ
አሁን ከትግራይ ሰዎች angle ነው መጀመሪያ ማየት የፈለግኩት። እነዚህ ሰዎች ከዚህ በኋላ በዚህ መልኩ ከቀጠለ ስለ ዴሞክራቲክ መብታቸው ማሰብ ይችላሉ ወይ? ስለ ምርጫ ማሰብ ይችላሉ ወይ? አንዳንድ ጥያቄዎችም አሉ እኮ ሲሳይ፣ like አሁን ጀነራል ማን ነው ጀነራል ጻድቃን የትግራይ ሕዝብ እየተገለለ ነው፣ ሌላው ማህበረሰብ እያገለለ ነው ብሎ ጽፏል አይደል? እያገለለው ነው ሲል ከምንድን ነው መነሻ? እነዚህ ነገሮች ለምን አያነሳም የሚለውንም ስለማነሳ ማለት ነው። ቅድም እኮ ስጀምር አንተ ይሄ መጽሐፍ ያነበብከው በሀጎስ ጫማ ውስጥ ሆነ ነው ያልኩት ልጅ ይሄን ነገር ለሱ ደስታ ፈጥሮለት ሊሆን ይችላል ለጊዜው። ሌላ ውስጥ ግን የሚፈጥረው ነገር ምንድን ነው? ለምን እኔ ጋም እንዲህ አይነት ነገር አልሆነም ብሎ የሚቆጭበት ነው አሁን አንተ የምታነሳውን። እኔ ሌሎቹንም እንደዚህ ስራ እድል ላይ ብቻ focus ባረግ አሁንም እንደው ልክ ኤፈርት በተጀመረ ከ1983 እስከ 1993 10 ዓመት ማለት 83 እነሱ የገቡበት ማለት ነው። ከ1983 እስከ 1993 10 ዓመት የትግራይ ኢንቨስትመንት ቢሮ ኤፈርት ትልማና ረስት አንድ መጽሐፍ አውጥቶ ነበረ። ልክ እቺ 93 ክፍፍሉ ላይ ተሰርቷል አልተሰራ የሚለውን ለማሳየት ማለት ነው። የዛኔ ራዩ እውን ሲሆን የሚል በጣም የተሽቆጠቆጠች እንትን መጽሔት አውጥተው ነበረ ወደ 160 ገጽ የምትሆን። እዛ ላይ በ10 ዓመት ውስጥ ማለት ነው፣ በ10 ዓመት ውስጥ ትግራይ ውስጥ ብቻ የተተገበረው ትልቅ ፕሮጀክቶች 450 ፕሮጀክቶች ናቸው የተተገበሩት። እንግዲህ ይሄ beginning phase የምንለው ነው። በዚህ phase 450 ፕሮጀክቶች ተተግብረው የፈጠሩት የስራ እድል 250 ሺህ ነው። So የኤፈርት ትልማና ሬስት ማለት ነው። ይሄ በራሳቸው መጽሐፍ ላይ የተጠቀሰ ነገር ነው ማነሳለ እና ይሄን 250 ሺህ 93 ላይ ቆመህ እንኳን በአምስት ብታባዛው ስንት ነው የሚሆነው? ወደ 1 ሚሊዮን ሰው በጥገኛ ሆነ ማለት ነው። ያለፉትን 15 ዓመታት ደግሞ ብትመታው because እያደጉ እየፋፉ እየፋፉ ስለሄዱ almost ከሁለትና ሁለት ነጥብ ምናምን ሚሊየን የትግራይ ሰው በእነዚህ ኩባንያዎች ላይ ጥገኛ ሆኗል ማለት ነው። ጥገኝነቱ implication ኑ ምንድነው ልናነሳ እንችላለን። ግን የትግራይ ህዝብ በአንድ በኩል ከሌላው ማህበረሰብ የሚገለልበት አንዱ ምክንያት ይሄ ነው። በሌላ በኩል በእነዚህ ምክንያት የፖለቲካ መብቱንም ሌሎች መብቶቹንም እያጣ የሄደበት ሁኔታ የተፈጠረበት ነው ሲሳይ፣ እና የፖለቲካ ጥገኛም ይሆናል እያደር ነው ያነሳው።
እሱ እንግዲህ በስፋት ወደፊት የሚታዩ ነገሮች ናቸው ምናልባት ሊሆኑ የሚችሉት። ኢትዮጵያ ውስጥ ካለው ተጨባጭ ሁኔታ አንጻር ስልጣን ላይ ያለው ቡድን ህወሓት እስከሆነ ድረስ የፖለቲካ መብት ማጣት ማግኘት የሚለው ነገር ምናልባት ትግራይ ውስጥ ዋናው አጀንዳ ሊሆን የሚችልበት እድል ራሱ ትንሽ ጊዜ የሚወስድ ነገር ነው። ምክንያቱም ኢትዮጵያ ውስጥ የሚነሳው የእኩልነት ጥያቄ ነው በህዝቡ ውስጥ በዋናነት የሚነሳው። ያን የፖለቲካ ስልጣኑን የያዙትም ኢኮኖሚውንም የሚዘውሩት የአንድ አካባቢ ሰዎች ናቸው የሚለው ነገር ጎልቶ ስለሚነሳ ነው። ኤፈርትም ቢሆን የህወሓት ይሁን እንጂ የትግራይ ሰዎች ናቸው። በጊዜ ሂደት ውስጥ እንዳልከው ነፃ የፖለቲካ መድረክ ተፈጥሮ እዛ ሀገር ውስጥ የትግራይ ሰው በነፃነት የፈለገውን እምነት ማራመድ ይችላሉ የሚለው ነገር እሱ በሁለተኛ ደረጃ ሲመጣ የኤፈርት ንብረት የኤፈርት ነው የሚለው ደግሞ በኢትዮጵያ ሕዝብ የሚነሳም ጥያቄ ስላለ እዛ በጣም በስፋት የሚታዩ ነገሮች ናቸውና ቅድም ያነሳው ነገር አለ። አምስት ከሁለት ኩባንያዎች በኤፈርት ኩባንያዎች ምንድነው መስፍን ኢንጂነሪንግ እና አልመዳ ብቻ ወደ 50 ሺህ ብለሃል። እንግዲህ ማን ነው መሶቦ ሲሚንቶ ፋብሪካ የሚባል ግዙፍ አለ። ቀደም ሲል የጠቀስከው የአዲግራት መድኃኒት ፋብሪካ አሁን ለገበያ ብለውት ነው መሰለኝ አዲስ መድኃኒት ፋብሪካ ያሉት አለ።
ወደ እሱ
እነሱን ጨምሮ ምናልባት የኩባንያዎቹን ብዛት እንደው ሰው እንዲገነዘብ ምን ያህል ኩባንያ አለ? ለምሳሌ
በኤፈርት በእኔ ባንትን ባልኩት ወደ 80 ኩባንያዎች ናቸው። የኤፈርት ትልልቆቹ 20 ምናምን ናቸው። አሁን ያልኩ ይሄ 50 ሺህ፣ 40 ሺህ፣ 20 ሺህ የስራ እድል የሚፈጥሩ like አሁን ህይወት ሜካናይዜሽን ከ50 ሺህ በላይ ነው። ግን ኮላ እንትንም አለው አብሮ ኮላ ይሄ አምርቶ ለኤፈርት የሚሰጡበት፣ ምክንያቱም የወልቃይትና የዚህ ሌሎች መሬቶችንም ለነዛ ሰዎች ሰጥተው አምርተው ለእንትን ይሰጣሉ። ለአልመዳ ጥጥ ለምሳሌ የሚሰጡበት ሂደት አለ። So እንደ ተቀጣሪም ልታያቸው ትችላለህ፣ እንደ private investor ም ልታያቸው ትችላለህ። እነዚህ የትግራይ ሰዎች ሆነው ታጋዮቹ demobilize ሲሆኑ ሄደው መሬት የወሰዱት ሰዎች ማለት ነው። አዎ፣ እነሱን ብትወስድ 50 40 ሺህ ይሆናሉ። ጉና በጣም በጣም ጉና ንግድ በኋላ እንገባለን ብዬ ነው እንጂ almost ከ10 ሺህ በላይ የሱቆችን የከፈተበት ሂደት ነው ያለው። በመላ ኢትዮጵያ ሶስት አራት ቦታዎች ከፍተዋል። መሶቦ ሲሚንቶ እንዳልከው ነው። ትራንስ ኢትዮጵያ በርካታ መኪናዎች ነው ያሉት እና እነዛን ስትደምር ብዙ ነው። እኔ እንደ ማሳያ just ተጠቃሚነታቸውን በሁለት ኩባንያ ብቻ ይሄን ያህል መሆኑን እንደ አንድ ነገር ለማሳየት ፈልጌ ነው።
Okay፣ እንግዲህ ኤፈርት፣ ትልማና ሬስት ናቸው እንግዲህ ትግራይ ውስጥ ይንቀሳቀሳሉ ያልከው፣ አንድም ሁለትም ናቸው የሚል ነገር አንስተሃል። በዋናነት የኢኮኖሚ ውን ወይ ደግሞ ኢንዱስትሪውን የሚመራው ኤፈርት ነው። የኤፈርት የገንዘብ ምንጭ እንግዲህ ዞሮ ዞሮ ህወሓቶች የኛ ነው የሚሉት ነገር አለና እንደው በዚህ በመጽሐፍ ላይ
ምንድነው አንዱ ክፍል almost ከመጽሐፉ 75% የሚወስደው ኤፈርት ነው የሚያነሳው።
ምንድን ነው የገንዘብ ምንጩ?
ላነሳ ነው። እዛ ላይ ምንድነው መጀመሪያ ላይ እንትኖቹን ነው ያስቀመጥኩት፣ foundation ኦቹ የኤፈርት ታሪካዊ አመጣጥ ምንድን ነው? ይሄ ኤፈርት የሚባለው የኢትዮጵያን ኢኮኖሚ የተቆጣጠረ huge እንትን በዘፈቀደ የተፈጠረ ነው ወይስ ታስቦበት ታቅዶ በውጥን ተቀምጦ የተተገበረ በቁጭት የተፈጠረ ነው ወይ? እሱ ነው አንዱ ለማንሳት የሞከርኩት። ስለዚህ የኤፈርት ታሪካዊ መነሻ ምንድን ነው የሚለውን ለመዳሰስ ሞክሬያለሁ። ሶስት ሰነዶች አሉ። በዚህ አንጻር አጠር አጠር አድርጌ አነሳቸዋለሁ። እንደው ከዛ በፊት በመጽሐፉ ላይ አንዳንድ ሰዎች ያሉትን፣ ለምሳሌ ስብሐት ነጋ እፎይታ መጽሔት ላይ ግንቦት 90፣ እፎይታ ያው ታውቀዋለህ፣ የኢህአዴግ ልሳን የነበረ ነው። እሱ ላይ ምን ተብሎ ይጠየቃል? እንደዚህ ብለው ይጠይቁታል እፎይታ ላይ እና አንዳንድ ወገኖች ሌሎች ክልሎችን መዳህ እንኳን አቅቷቸው ትግራይ ግን በግንባታው መስክ ከፍተኛ ሩጫ ላይ ናት የሚል ክስ ያሰማሉ። የእርስዎ አስተያየት ምንድን ነው ብሎ የእፎይታ ይጠይቀዋል። እና የስብሐት መልስ ምንድን ነው? ይህን የሚያነሳ ካለ መሀይም ነው ነው የሚለው። እንግዲህ ይሄ በ1990 ግንቦት ላይ የሆነ ነው። ያኔ ደግሞ የነበረውን ነገር ታውቀዋለህ። ከዛ ደግሞ ሪፖርተር ቅጽ 3 ቁጥር 24 ላይ 92 ላይ ስብሐትን interview አድርጎታል። እዛ ላይ ምን ይላል መሰለ? የስብሐትን በቃል በቃል ነው የወሰድኩት። የሲሚንቶ ፋብሪካውም ቢሆን የአገር ሲሚንቶ ነው። ጨርቃ ጨርቁም ቢሆን የአገር ጨርቃ ጨርቅ ነው። ምርቱ ሁሉ የአገር ምርት ነው። በባህር ዳር ይሰራ፣ በትግራይ ይሰራ የሀገር ሀብት ነው። ለትግራይ የተደረገው ሁሉ ለመላ ኢትዮጵያ እንደተደረገ መቆጠር አለበት ይላል። እንግዲህ ሁለቱን ማያያዝ በጣም ጠቃሚ ይመስለኛል። ወደ ታሪካዊ አመጣጦቹ ለመግባት ይሄ ነው አስተሳሰባቸው። መጀመሪያ መሀይም ነው አለ። መሀይምነቱ እንደማያዋጣ ሲያቅ ባህር ዳር ተገነባ፣ ሐዋሳ ተገነባ፣ መቀሌ ተገነባ፣ የሀገር ሀብት ነው አለ። እሺ የሀገር ሀብት ከሆነ መቀሌ ያ ሁሉ ከሚገነቡ ለምንድን ነው ሐዋሳ ላይ ሄደው የማይገነቡት? ለምንድን ነው ቤኒሻንጉል ላይ ሄደው የማይገነቡት? ለምን አፋር ላይ ሄደው አይገነቡትም? እና እንዲህ አይነት አስተሳሰቦቹንም አብሮ ጠቁሞ ማለፍ ተገቢ ስለመሰለኝ ነው። So ታሪካዊ አመጣጡን ለማንሳት ሲሳይ፣ እኔ ባጭሩ ምናልባት አንባቢዎች የሚያገኙት የማስታወሻው አስኳል የሚል ምዕራፍ 5 ላይ ያለው የዚህ መጽሐፍ አስኳሉ እሱ ነው። አሳጥሬ ነው ማነሳው። ያ ምንድነው? ታስታውስ ከሆነ በዚህ በኤፈርት ላይ በጣም ሰፊ ክርክር ይነሳል። በተለይ የህወሓት ለሁለት የተሰነጠቀ ሰሞን ማለት ነው። ጁነዲንንም ስትጠይቀው ሲያነሳልህ ነበር። በነገራችን ላይ በኋላ አነሳዋለሁ። ህወሓት ይዞ ከመጣቸው እነዚህ ከመሰንጠቃቸው በፊት የገመገሟቸው ዶክመንቶች አሉ። የነ ስዬ ቡድንና የነ አቶ መለስ ቡድን። ይሄ ቡድን ከሚገመግመው ነገር አንዱ እንደውም ሁለተኛው አጀንዳ የኤፈርት ጉዞ ነው። በነገራችን ላይ ከሚገመግመው አንዱ ኦህዴድ እንዲህ አይነት ነገር የለውም፣ ብአዴን እንዲህ አይነት ነገር የለውም፣ ደኢህዴን እንዲህ አይነት ነገር የለውም። ዲሾ አይገመገምም፣ ወንዶ አይገመገምም፣ ጥረት አይገመገምም። ህወሓት ግን ሁለተኛ አጀንዳ አድርጎ እንደ serious የሆነ የፖለቲካ ስራዎች ሲያይ የነበረው ኤፈርትን በተመለከተ ነው። ይሄ ዶክመንቶቹ ስላሉ ግልጽ ማድረግ ያስፈልጋል። የዛኔ የቀረበው ሰነድ፣ የአንዱ ውይይት የተካሄደበት ሰነድ የአብዮታዊ ዲሞክራሲ የልማት መስመሮችና ስትራቴጂዎች እና ለውይይት የቀረበ የሚል በነሐሴ 92 ላይ የቀረበ ሰነድ አለ። ይሄ ሰነድ ነው የዚህ መጽሐፍ ማዕከል። ይሄ ሰነድ ምንድነው? ኤፈርት የተቋቋመበትን ነጥቦች ነው የሚያነሳው። ይሄ አቶ መለስ የጻፈው ማለት ነው። ስለዚህ ይሄ መጽሐፍ አቶ መለስ የጻፈው ነገር ትክክል ነው፣ ትክክል አይደለም የሚለውን የሚያረጋግጥበት ነው። ለምሳሌ አንዳንዶቹን አስተምሮቶች ላንሳቸው። እኔ ዝም ብዬ በስድስት አስተምሮ በስድስት እንዲመቸኝ ነው ስድስት አስተምሮዎች ያልኩት። ሰው አቶ መለስ ስለ ኤፈርት ያነሳቸው ነገሮች ማለት ነው። So እነሱ ማረጋገጥ ያስፈልጋል። አንደኛው አስተምሮ ለምሳሌ ትዕምት የህወሓት ንብረት ያልሆነ በትግል ወቅት በተሰበሰበ ገንዘብና ንብረት በህግ የተቋቋመ ግብረሰናይ ድርጅት ነው ይላል። ይሄ አንደኛው አስተምሮ።
ኤፈርት ማለት ነው።
ኤፈርት፣ ይቅርታ፣ ትዕምት ስል ኤፈርት ማለት ነው። So እዚህ ጋር እንግዲህ ይሄ አንደኛውን ስታየው ምንድን ነው የሚለው? የህወሓት ንብረት አይደለም ይላል፣ ወይም ደግሞ የግል ንብረትም አይደለም ይላል። አንድ ከሱ ቀጥሎ ደግሞ በትግል ወቅት በተሰበሰበ ገንዘብ ብቻ ነው የተመሰረተው ይላል። ሌላ ገንዘብ ያገኘንበት ነገር የለም ይላል። ሶስተኛው ነጥብ በህግ የተቋቋመ ነው ይላል። አሁን በህግ ተቋቁሟል አልተቋቋመም የሚለውን ነው ይሄ መጽሐፍ የሚመልሰው ማለት ነው። Endowment ነው ይላል ከዛ በኋላ፣ ወይም ደግሞ ግብረሰናይ ድርጅት ነው። ስለዚህ ይሄ ኤፈርት የሚባል ድርጅት really endowment ነው አይደለም፣ endowment ከሆነ በኢትዮጵያ ህግ መሰረት ምንድነው ማሟላት ያለበት የሚለውን ይፈትሻል ማለት ነው። ይሄ አንዱ የፈተሽኩት ነጥብ ነው በዚህ መጽሐፍ ላይ ማለት ነው። ሁለተኛው አስተምሮ ምናልባት አንዳንድ ጥያቄ ካለህ ቶሎ ቶሎ ልበለውና ሁለተኛው አስተምሮ የአቶ መለስ ንግግር ማለት ጽሁፍ ማለት ነው። ምናልባት እንትኗ መጽሐፏን ማየት እንችላለን። እዛ ጋር ያልጨረስኩልህ ነገር ምንድነው? ትልቅ ውይይት እንትን ክርክር ሲነሳ በተለይ በኦህዴድ በብአዴን በምናምን መጽሐፏ ለውይይት ተብላ ወጣች። ይቺ አሁን ያልኩ መጽሐፍ immediately ከሆነ ቀን በኋላ ትሰብሰብ ተብሎ ተሰበሰበች። ያቺ መጽሐፍ ተሰበሰበች፣ የለችም፣ ገበያም ላይ የለችም። ካድሬው ጋር እንዳትኖር ተደረገ። እንግዲህ እኔ እንደው በቃ ጠፍቷል ብዬ ዝም ብዬ ልጽፍ ስል እንዳልኩ ኮንግረስ library ውስጥ አገኘሁት እድለኛ ሆኜ። So ይችንም ጠቆም አድርጌ ማለፍ ስለምፈልግ ነው። ሁለተኛው አቶ መለስ ምንድነው የሚለው? ትዕምት የተቋቋመበት ተልእኮ በመንግስትም ሆነ በባለሀብቶች ሊሸፈን የማይችል ቀዳዳ ለመድፈን ነው ነው የሚለው። እንግዲህ በሌላ አነጋገር ምንድነው ዝርዝሩን ብትመለከተው መንግስት አቅም አጥቶ ሊሸፍን ያልቻለውን፣ የግል ባለሀብቶች አቅም አጥተው ሊሸፍኑ የማይችሉትን ነገር እነዚህ ድርጅቶች እነ ኤፈርት ይሸፍናሉ ብለን ያቋቋምነው። እንግዲህ imagine መንግስት አቅም ሳይኖረው ኤፈርት አቅም የሚኖረው ነገር ምንድን ነው? ትላልቅ ፕሮጀክቶች ማለት ነው። የግል ባለሀብቱ አቅም ሳይኖረው ኤፈርት የሚኖረው አቅም ምንድን ነው?
የግል ባለሀብቶቹ ምናልባት ፍላጎት ስለማይኖራቸው ሊሉ ይችላሉ።
ሊሆን ይችላል። እሱ ግን ፍላጎት ብቻ አይደለም። አሁን አንዱ ነገር በኋላ ወደ ዝርዝር ብትመጣ ኤፈርት የተሰማራበት ዘርፎች እውነትም እነዛ ናቸው ወይ ብለህ እኮ ጥያቄ ልታነሳት ይገባል ማለት ነው። ያ ብቻ አይደለም። ከመንግስት አቅምና ከግል ባለሀብቱ አቅምስ በላይ ናቸው ወይ እንዴ? እንትን ሲሸጡ እኮ ነበር፣ ቁልፍ መርፌ ቁልፍ ሲሸጡ ነበር ታውቃለህ። የቻይና የመጣ ጫማ ሲሸጡ ነበር። ጨርቃ ጨርቅ ይሸጣሉ።
ጨርቃጨርቅ ከግል ባለሀብቱ አቅም በላይ ነው። ሌሎቹንም ብታነሳቸው ንግድ ተራ የችርቻሮ ሱቆች ነው እኮ የገቡት። እና so ሁለተኛው ነጥብ ይሄ ነው። ሶስተኛው አቶ መለስ በዚህ የሚለን ምንድን ነው? የኤፈርት የአመራር ስርዓት በግልጽነትና በተጠያቂነት መርህ የተመሰረተ ነው ነው የሚለው። ዝርዝሩ ላይ ስታይ በጣም ኤፈርት ለ transparent እንደሆነ፣ አደረጃጀቱ ግልጽ እንደሆነ፣ የሀገሪቱን ሕጎችና አሰራሮች እንደሚያከብር፣ በግልጽ ኦዲት እንደሚደረግ፣ ለህዝብ ይፋ እንደሚደረግ ኦዲት ነው ይሄ እሱ የጻፈው ላይ ማለት ነው። So ይሄንን ነው question ያደረግኩት ማለት ነው ሲሳይ። በአራተኛ ደረጃ እሱ ምን ይለናል? ኤፈርት ከመንግስት ያገኘው ወይም የወሰደው ቅንጣት ሳንቲም የለም፣ ወደፊትም አይኖርም ነው የሚለው። So ምንም አይነት ገንዘብ አልወሰድንም፣ ለወደፊትም ምንም አይነት ገንዘብ አንወስድም። እውነት ነው ወይ? ይሄ ነው አሁን መጽሐፎቹ።
ሰነዱ መቼ ነው የወጣው? ይሄ መቼ ወጣ ሰነድ ነው?
93 እኮ አልኩ።
በክፍፍሉ ጊዜ።
እኛ 93 ነው የተወያየ ነው በክፍፍሉ ጊዜ ማለት ነው። ያኔ በኦህዴድም በብአዴንም serious issue ጁነዲን ሲያነሳልህ እኮ ኤፈርት ትልቅ document ይሄ document ማለት ነው መወያየት የተደረገበት እና ይሄን document ይዞ መጥቶ ውድቅ አድርገውበታል። ውድቅ ሲያደርጉበት ነው ተሰብስቦ ከዚህ በኋላ እንዳይወጣ የተደረገ ሰነድ ማለት ነው። ሰው እጅ ያልገባ ሰነድ ስለሆነ ነው። እና እንግዲህ አራተኛው ነገር አንድም ሳንቲም አልወሰድንም ነው የሚለው። አንተ የምታውቃቸው ነገሮች አሉ፣ በኋላ እኛም እናነሳቸዋለን። በጣም የሚገርም ነገር ሲሳይ፣ በ1984 የወጣች አንድ አብዮታዊ ዲሞክራሲ በኤርትራና በአንድነት ጥያቄ ላይ የምትል ጽሁፍ አለች። እዛ ላይ ምን ይላል? 84 ማለት ከገቡ በአንድ ዓመት በኋላ፣ እሱም እሱ ነው የጻፈው። እንደውም በኢህአዴግ ምክር ቤት አጽድቀውታል። እዛ ላይ በኤርትራ ጉዳይ ነው የተጻፈው። ግን በኢትዮጵያ ውስጥ ካሉ የነፍጥ ካነገቡ አማጽያን የያዘውን ንብረት በሙሉ ለመንግስት ያስረከበው ኢህአዴግ ብቻ ነው፣ ህወሓት ኢህአዴግ ነው ይላል እዛ ላይ ማለት ነው። እንግዲህ ሁሉንም ንብረታችንን አስረክበናል ነው የሚለው ከጦር ለመንግስት። ትንሽ ለአንብባት ጊዜ ከሰጠኝ እሺ። የኔ መጽሐፍ ገጽ 460 61 ላይ ይሄ ሰነድ ምን ይላል? የአብዮታዊ ዲሞክራሲ በኤርትራና በአንድነት ጥያቄ ላይ የምትል ገጽ 460 ላይ አለ። ላንብባትና ማንኛውም የታጠቀ የተቃውሞ ኃይል አንድን አካባቢ ከደርግ ነጻ አውጥቶ በሚቆጣጠርበት ጊዜ የሚያገኘውን የመንግስት ንብረት በምርኮ እንደያዘ ንብረት ቆጥሮ መውሰድ የተለመደ ነገር ነው። ይህ አሰራር የኢትዮጵያ የሽግግር መንግስት አባላት የሆኑ የታጠቁ ድርጅቶች ሁሉ በተግባር ሲተረጉሙት የነበረ አሰራር ነው። እስከ ዛሬ በጦርነት የማረከውን ወታደራዊ ያልሆነ ንብረት ለሚመለከተው የመንግስት አካል ያስረከበና በማስረከብ ላይ ያለ ድርጅት ኢህአዴግ ብቻ ነው። ሌሎች ድርጅቶች ምርኮዎቹን ይነስም ይብዛም ከደርግ የወሰዱትን ወታደራዊ ያልሆነ ንብረት አሁንም እንደ ንብረታቸው ይጠቀሙበታል ይላል። እንግዲህ ይሄ ነው ገጥ የወጣ የተጻፈ ነገር ማለት ነው። So አራተኛው ነጥብ ይሄንን ነው የዳሰስኩት። ልክ ነው ልክ አይደለም የሚለውን የተዳሰሰበት። አምስተኛው ኤፈርት ኢኮኖሚውን ሊቆጣጠር ባለሀብቶችን ሊያፍን ነው የተቋቋመው በማለት የሚናፈሰው መሰረታዊ አሉባልታ ነው ይላል እዚህ ላይ። ባለሀብቶችንም አናፍንም ኢኮኖሚውንም አንቆጣጠርም ነው የሚለው። እንግዲህ ያው የምናውቃቸው በርካታ ነገሮች አሉ። እነሱን በኋላ ማንሳት እውነት ባለሀብቶቹን አላፈነም። አቶ ገብረየስ በኛ ጥሩ ምሳሌ ናቸው። ምናልባት ከአንተ ጋርም በነበረን ነገር የእሳቸውንም አግኝተን ያወራናቸው እንደ አንድ ማሳያ ተቀምጧል። እና እንደው እዚህ ጋም በገጽ 179 እዚህ መጽሐፍ ላይ አቶ መለስ ያለውን አጭር ነገር ላንሳና ምን ይላል? በተግባርም ማለት ነው እነዚህ ድርጅቶች በኢኮኖሚ ውስጥ ያለው ድርሻ በኢትዮጵያ ትልቁ investor የሆነ ግለሰብ ካለው ድርሻም ያነሰ ነው ይላል። እንግዲህ ይሄን ነው እየጻፈ ያለው። እንግዲህ ምናልባት ሳስበው አቶ ሼህ ከሼህ መሐመድም ኢኮኖሚ ያነሰ ኢኮኖሚ ነው ያለን ኤፈርት ነው የሚሉት ከኢትዮጵያ ውስጥ invest ካደረገው ሼሁ ማለት ነው። ይሄ ደግሞ በጣም የሚጣረሰው የሚገርምህ ስብሀት ነጋ ቪኦኤ ላይ ወጥቶ 2009 ላይ ኢትዮጵያ ውስጥ ከኤፈርትን የሚያክል ኢኮኖሚ ያለው የለም ይላል። እርስ በራስ እንኳን አይናበቡም ማለት ነው። መጨረሻ ላይ እንደ ስድስተኛ ነገር አቶ መለስ የሚለን ምንድን ነው? ኤፈርት በክልሎች መካከል የተመጣጠነ እድገት መኖር አለበት ብለን ያስቀመጥነው መርህ አይጻረርም ነው የሚለው። አሁን ቅድም ወደ አመጣውልህ ነጥብ ይመጣል ማለት ነው። እኩልነትን ለማምጣት የተመጣጠነ እድገት ለማምጣት የሚጻረር አይደለም። እንደውም ምን ይላል? ደካሞችን የሚረዳ ነው፣ የተሻሉትን የሚረዳ የሚደግፍ የተመጣጠነ እድገት የሚያመጣ ነው።
ያድሎ መገለጫ አይደለም የሚሉ ነጥቦች ነው የሚያነሳው። እና እንግዲህ ጥያቄያችን መሆን ያለበት ታዲያ የኢትዮጵያ ሕዝብ ኤፈርትን በመሳሰሉ ላይ ለምንድን ነው ቅሬታ የያዘው ነው አሁን ዋናው ጥያቄ ከነዚህ ተነስተን ማለት ነው። ሲሰጥ
ምናልባት እንግዲህ ኤፈርት endowment ከሆነ endowment የፖለቲካ ድርጅት ጋር ግንኙነት የሌለውን ተቋም ነው። ስለዚህ ወይ ደግሞ ከዛም ከ endowment የምናወጣውና የሆነ የንግድ ተቋም ነው ተብሎ ተቀምጧል። ስለዚህ ለምንድን ነው የኤፈርት ጉዳይ በኢህአዴግ ስብሰባ ላይ መወያያ ሆኖ የሚመጣው?
እኮ አሁን እኮ ምን መሰለ ነጥቡ ምንድን ነው? ጥሩ ነጥብ ነው ያነሳው። እንደውም ምን የማስታውሰው የኦሮሚያ ላይ የነበረው የኦሮሚያ ምክር ቤት ከህወሓት መከፋፈል በኋላ የነበረው የማዕከላዊ የጁነዲን አባል ሳልሆን ተመረጥኩበት ያለው
ክፍፍሉ ማግስት ማለት ነው።
ያው የዛኔ እንትን ነበር የተካሄደው። እኔም ነበርኩኝ እዛ።
ካርታ ስራ ነው ያልከው?
አይደለም፣ እሱ ሳይሆን የማዕከላዊ ኮሚቴ የእንትን ምርጫ የጉባኤ ላይ ጉባኤ የተካሄደው ነቀምት ነው። Sorry፣ የነቀምት ጉባኤ ላይ ማለት ነው። So የነቀምት ጉባኤ ላይ ይሄ አጀንዳ እንዳልከው ካርታ ስራ ድርጅትና በኋላ ጠቅላይ ሚኒስትር ጽህፈት ቤት በጣም አደገኛ ሆኖ ስለወጣ የኤፈርት አጀንዳ በተለይ የኦሮሚያና የደቡብ ላይ seriously ተነስቶ ነበረ። ስለዚህ ቅደም እንዳልኩ ሰነዱ ምን ተደረገ? ተሰብስቦ ከዚህ በኋላ ውይይት እንዳይደረግበት ተባለ። ምክንያቱም አቶ መለስ ይዞ የመጣው ነገርና በተግባር በመሬት ላይ ያለው ነገር ይጣላል። ተሰበሰበ ማለት ነው።
ማሳመን አልቻሉም።
አዎ፣ እንዴት ነው የምታሳምነው? የሚታይ ነገር እኮ ነው።
አይ ድርጅታዊ ማዕከላዊነቱ አይሰራም እዛ ጋር።
No፣ መጀመሪያማ ትዝ ይልህ ከሆነ እኮ ህወሓት እኔ የነበርኩበት እኔ ከ5 ቀን በኋላ ተባርሬያለሁ ከዛ ስብሰባ አጫውቻለሁ። ባለፈውም እኔ አቶ መለስን ይደግፋል ተብዬ ነው የወጣሁት። የምደግፍበት ground ም አልነበረኝም። ግን ያው ይሄ አይ የዛኔ ምን ሆኖ ነበረ እንደው አብሮ አሁን ከዚህ ጋር ማያያዝ እንችላለን። ይሄ አንተ የሁለት እንትን ሲኖርህ እንደ የጎበና ልጅ ምናምን የሚባል ነገር ተጀምሮ ነበረ። አሁንም እንዲህ አይነት ስሜቶች ያሉ ይመስለኛል። በተቃዋሚውም ጋር ነው በነገራችን ላይ። እና so እኛን የማግለል ዝንባሌዎች ነበሩ እና ጫፍ የወጣ የዚህ የብሔርተኝነት ስሜቱ የህወሓት ልክ ተዳከመ ሲባል ጫፍ የወጣ የብሔርተኝነት ስሜት ነበረ። በዚህ ምክንያት እነዚህ ለዘብተኛ ናቸው፣ ኢትዮጵያዊነት ስሜት አላቸው የሚባሉትን እየለቀሙ የማውጣት ስራ ተሰርቷል። ይሄ የማውቀው እውነት ነው። So በዛ ላይ ኦህዴድ ትንሽ ጉልበት ያገኘ መስሎት በጣም challenge አድርጎት ነበረ አቶ መለስን በብዙ ነገሮች፣ ምክንያቱም በመረጃ የተደገፉ ስለሆኑ ማለት ነው። Challenge ከተደረጉት ነጥቦች አንዱ የዚህ የኤፈርት ጉዳይ ሆነ። ይሄን ሰነድ ይዞ መጥቶ ሙሉ ሰነዱ ገደል ገባ ማለት ነው። Because አቅምም አልነበረውም። እዛ ከህወሓት ለሁለት ተከፍሎበታል። ከዚህ ደግሞ እነዛ ዘረኞች ናቸው ብሎ መጠጋት ፈልጓል ከነ ኦህዴድ ጋር። ያለው አማራጭ የመቀበል አማራጭ ነው የሄደው። ስለዚህ ሰነዱ ተሰብስቦ by the way በሜጋ የታተመ ነው፣ ማየት እንችላለን፣ እንትኑ ላይ እንዲቀር ተደረገ ማለት ነው። የዛን ጊዜ የነቀምቱ ጉባኤ ላይ እና የባህር ዳር የምናምን ሁሉም ጉባኤ እንደሚያደርጉ ኦህዴድ፣ ብአዴን ምናምኖች ተነገረ። በዛን ወቅት አንዱ አጀንዳ እነዚህ ልማት ድርጅቶች እንደሚሆኑ ታውቆ ነበር። ገባህ? Because serious ሆነዋላ። ስለዚህ ማረሳው እንደውም ልክ ጉባኤው እንደተጀመረ ስለ ልማት ሲነሳ የኤፈርት የምናምን መነሳት ጀመረ ከኦሮሚያ ላይ ነቀምት ላይ ማለት ነው። ያኔ ግርማ ብሩ እንትን editorium ላይ ይሄ ምንድነው የሚባለው ምክትል ፕሬዚደንት ነበረ ግርማ ብሩ። ዋናው ፕሬዚደንት አባዱላ ነው። ምን አለ ግርማ ብሩ? እነዚህ ድርጅቶች የፓርቲ ድርጅቶች ስላልሆኑ በፓርቲ ጉባኤ ላይ ከዚህ በኋላ መገምገም ክልክል ነው፣ ድሮ የተሄደበት መንገድ ልክ አይደለም የሚል ማሰሪያ ነገር አስቀመጠ ማለት ነው። ስለዚህ ማንም ሰው ከዚህ በኋላ እነዚህን ድርጅቶች አንስቶ መነጋገር አይችልም የሚል ከጀርባ መለስ ያስቀመጠው ነጥብ ተቀመጠ ማለት ነው። ስለዚህ በኦህዴድ ውስጥ ውይይት አልተደረገም። ከዛ በኋላ በቃ ይሄ ማንሳት ማለት ጦር ማለት ነው። እዛ ላይ ተኮነ ፈንጂ ወረዳ ነው ያልኩት። እንደው አንድ ምዕራፍ ላይ ስለ ኤፈርት ማንሳት ፈንጂ ወረዳ ነው። ይሄ ነው የሆነው ማለት ነው። ምናልባት ጥያቄውን እንትን ካለ።
Okay። አይ ቀደም ሲል ላነሳሁት ነገር አንደኛ እርሳቸው ለማሳመን ብለው መጡ። ማሳመን ስላልቻሉ ከዛ በኋላ በተለይም ደግሞ ችግሩን ከፈቱ በኋላ ከህወሓት ጋር ያለው ክፍል ተሻገሩት። ሌላውንም ማሳመኑ የድርጅታዊ ማዕከላዊነቱ ነገር መጣና ከዚህ በኋላ ስለ ኤፈርት ማንሳት አይቻልም ተባለ። ስለ ኤፈርት አይነሳም። ግን አሁን ባለፈው አቶ ጁነዲንም ሲጠቅሱ የነበረው ነገር አለ። የኦህዴዱ ዴንሾ አለ፣ የብአዴኑ ጥረት፣ የደኢህዴን ማነው ወንዶ የሚባል አለ። ስለዚህ አሁን ቢያንስ አቶ ጁነዲን ከዲንሾ ጋር ራሳቸውን ከዲንሾን ከህወሓት ጋር ሲያነጻጽሩ በማነጻጸር ጫት ነው የሚነግደው፣ አንድ ፋብሪካ አይደለም አንድ የረባ ነገር እንኳን አልገነባም የሚል ነገር አንስተዋል እና ያልተመጣጠነ ነገር የሚለው ነገር ተነስቷል እና ሁሉም የአባል ድርጅቶቹ ወይ ደግሞ ስልጣን ላይ ያለው እንደ ቡድን ኢህአዴግ ነው። ህወሓት አንዱ ክንፍ ነው። እንግዲህ ያው እንደተባለው በአይን እንደሚታየውም ወታደሩንም ጸጥታውንም ምናምን ተቆጣጥረዋል። ግን ኢኮኖሚው ላይ ሀብት ሲከፋፈሉ ወይ ደግሞ ይሄ ንብረት እንትን ሲባል ኤፈርት ወይ ደግሞ የህወሓቱ ኤፈርት የበለጠ ገንዘብ ያገኘበት ወይ ደግሞ የበለጠ ገንዘብ እንዲኖረው የተደረገበት፣ ሌሎቹ ደግሞ ከዛ ውጭ የሆኑበትን ነገር እንደው በዚህ በእንትን ላይ ምንድን ነው የገንዘብ ምንጩ አሁን?
አሁን ይኸውልህ ወደዛ ከመግባታችን የገንዘብ ምንጩ ከመግባታችን በፊት I think መነጋገር ያለብን አቶ መለስ ያለው ልክ ጦርነቱን ጨረስን፣ ጦርነቱ ካለቀ በኋላ በእጃችን ላይ ገንዘብ ነበረ፣ ይሄን ገንዘብ ምን እናድርገው ብለን ስናስብ ተከራከርንና እንደው ዝም ብሎ ለእንትኖቹም ለሟቾች ለምናምን ከምንሰጥ ኤርትራ እንዳደረገችው ማለት ነው። ኤርትራውያኖቹ ለተሰው ቤተሰቦች ያላቸውን ሰጥተዋል። ከምናደርግ እጃችን ያለውን ገንዘብ ብለን ፋብሪካ ከፈትን ነው የሚለው። ይሄ እውነት ነው እውነት አይደለም፣ በዚህ መጽሐፍ ላይ የኤፈርት የፋይናንስ ምንጭ ምንድን ነው የሚል በግልጽ ተቀምጧል። እኔ ደግሞ የምልህ ምንድን ነው
ኤርሚያስ እዛው ላይ ታብራራዋለህ። ለምን እንግዲህ አቶ መለስም ቋሚ የሚናገሩት ነገር የለም ማለት ነው። አሁን ገንዘብ ይዘን ነበርና ያንን ገንዘብ እንዲህ ያደረግን ያለው የገንዘቡ ምንጭ ምን ነበር ነው የሚሉት?
በጦርነቱ የተገኘ ቅድም ያልኩ መልሰናል ይላል። የጦር መሳሪያ ምናምን ውጭ ያለው መልሰናል። አሁን ደግሞ ይመጣና እዚሁ መጽሐፍ ላይም እንዳየኸው በጦርነቱ ወቅት ካሰባሰብነው ሀብት የመሰረት ነው ነው የሚለው። እሱ ራሱ ይጋጫል። ለዚህ ነው ያልኩ መረዳት ያለብን የኤፈርትን ግንባታ በጣም ከበረሃ ጀምሮ ያቀዱት ነው ሲሳይ። በረሃ ላይ ልክ ማኒፌስቷቸውን ሲያወጡ ያስቀመጧቸው ነገሮች አሉ። ቁጭት መፍጠር የሚል አለ እዚህ እንትን ላይ። አንዱ ነገር ከቁጭት መፍጠር ብለው ካስቀመጡት በማኒፌስቶ ላይ ጨቋኟ አማራ በትግራይ ውስጥ ጨቋኟ አማራ ነው የሚለው፣ ገዢ መደብ የሚለው አልነበረውም። ይሄ ማየት እኮ እንችላለን። አሁን ነው ገዢ መደብ የሚል ነገር እያነሱ ያሉት። Purely ጨቋኟ አማራ ነው የሚለው። እሷ የሰራቻቸው ስራዎች ተብሎ ከዚህ ጋር የሚያያዘው ትግራይ ኢንዱስትሪ እንዳይኖራት አድርጋለች ይላል። በተቀናጀ መንግስታዊ ውሳኔ ነው የሚለው እዛ ላይ እንደው። ስለዚህ ቁጭቱ የሚጀምረው ማኒፌስቶ ሲገነባ 1968 ሲመሰረት ነው። ያ ቁጭት ነው ጭንቅላታቸው ውስጥ ያስቀመጡት። በተቀናጀና በታቀደ መንገድ ትግራይ ኢንዱስትሪ እንዳይኖራት ተደርጋለች የሚል ማኒፌስቶ ነው ያስቀመጡት። ሌሎቹን እንተዋቸው ብዬ ነው። የ dehumanization ተፈጽሞብሃል፣ በጨቋኙ አማራ ታሪክ ተወርሶብሃል፣ የዮሐንስ ዙፋን ተወስዶብሃል ምናምን የሚለው ፖለቲካ ስለሆነ ትቼዋለሁ ብያለሁ። ብዙ እኔ ወደ ኢኮኖሚው ላይ ነው ያተኮርኩት። So ይሄ ቁጭት መጣ፣ ስልጣን ላይ መጡ። ስልጣን ላይ ሲመጡ የሚከተሉት ሶሻሊስት አስተሳሰብ ስለነበረ 1983 የኢህአዴግ መተዳደሪያ ደንብና ፕሮግራም ወጣ። ያ ፕሮግራም ምንድን ነው የሚለው historical ያለውን ነገር መረዳት አስፈላጊ ስለሆነ ነው ሲሳይ ማነሳው። ያ ፕሮግራም ምንድን ነው የሚለው? መንግስታዊ ካፒታሊዝም ነው የምንገነባው ወይም በመንግስት የሚቆጣጠረው ኢኮኖሚ እንገነባለን ነው የሚለው በአጠቃላይ በኢትዮጵያ ውስጥ ማለት ነው። ልክ ስልጣን ላይ ሲቀመጡ ይሄ መቼ ነው የሆነው? 83፣ በተለይ የድርጅቱ አንደኛ ጉባኤ ከተካሄደ በኋላ ማለት ነው። 85 ላይ ስልጣኑን ከያዙ ከ2 ዓመት በኋላ ምን የሚል ሰነድ ይወጣል? የአብዮታዊ ዲሞክራሲ ዓላማዎችና ቀጣይ ተግባሮች የሚል ሰነድ ይወጣል። ሰኔ 1985 ማለት ነው። ይሄ ሰነድ ምንድን ነው የሚለው? የአቀራረብ ማሻሻያ ማድረግ አለብን ነው የሚለው። ይሄ ሰነድ 85 ገጽ ነው። ምንድን ነው የአቀራረብ ማሻሻያው? የአቀራረብ ማሻሻያው ምንድን ነው? 68 ገጽ ነው፣ ይቅርታ። ቅድም እንዳልኩ የኢህአዴግ የመጀመሪያው ጠቅላላ ጉባኤ የወሰነው መንግስታዊ ኢኮኖሚ የሚቆጣጠረው ነበር የተባለው፣ ያው የሶሻሊስት ምናምን ስለነበረ።
ይሄን ይዘን ወደ አሜሪካ፣ ወደ አውሮፓ፣ ወደ ምኖች ብንሄድ ድጋፍ እናጣለን ይላል። የአቀራረብ ማሻሻያው ማለት ድጋፍ ስለምናጣ ኢኮኖሚውን የሚመሩት ኃይሎች እናስቀምጣቸው ይላል። እነዚህ ኢኮኖሚውን የሚመሩት ኃይሎች ስማቸው ምንድን ነው? የአብዮታዊ ዲሞክራሲ ኃይሎች ይባላሉ። ይሄ በሰነድ የተጻፈ ነው። እነዚህ የአብዮታዊ ዲሞክራሲ ኃይሎች ኢኮኖሚውን ይመሩታል ከዚህ በኋላ ነው የሚለው። So እነማን ናቸው እነዚህ የአብዮታዊ ዲሞክራሲ ኃይሎች የሚባሉት? አንደኛው የፓርቲ ኩባንያዎች ናቸው። ሶስት ናቸው።
ይገልጹታል እዛ ላይ?
ይገልጸዋል። ስለሚገልጸው ነው እኮ።
ምን ብለው ነው የሚገልጹት?
የፓርቲ ኩባንያዎች ይላል። ገጽ 140 ላይ ማንበብ ትችላለህ። ሰዎች እንትን ካሉ 140 ገጽ ላይ ነው መጽሐፍ ላይ አለ። የአቀራረብ ማሻሻያው ምን እንደሆነ ምናልባት
የፓርቲ ኩባንያዎች
ላንሳው።
ችግር የለውም።
Okay, so እነዛን ያንሳ። ገጽ 140 ላይ በፓርቲው ድርጅቶች፣ በማህበራትና በፓርቲው ትስስር ያላቸው ግለሰቦች በሶስቱ የሚመራ ኢኮኖሚ መፍጠር አለብን ነው የሚለው። ይሄ 1985 የወጣው ሰነድ ማለት ነው። So ምን ሆነ ማለት ነው? ይሄ ሰነድ ምን ቀየረልን? መንግስት ኢኮኖሚ ውስጥ ወሳኝ ሚና ይጫወታል የሚለውን ቀይሮት ወደ ምን ቀየረው? የአብዮታዊ ዲሞክራሲ ኃይሎች፣ የፓርቲ ኩባንያዎች፣ ማህበራትና ግለሰቦች ኢኮኖሚ ይቆጣጠሩት ይደረጋል የሚል መጣ ማለት ነው። So ይሄ ነው አሁን መሰረታዊ መነሻው የኤፈርት ላይ ስትመጣ ማለት ነው። ከዚህ በኋላ ነው የኤፈርትን ጉዞ አንዱ መነሻ አድርገን መውሰድ ያለብን። ከዛ በኋላ ሁለተኛ ሰነድ ስለ ኤፈርት እያወራን ስለሆነ ከ1985 እስከ 2025 የወጣ የኤፈርት empowerment plan እና ፍኖተ ካርታ የሚባል ሰነድ አለ። ይሄ ለህወሀት ሰዎች ብቻ distribute የሆነ ሰነድ ነው።
በምንኛ ነው?
በአማርኛ ነው የተጻፈው። ይሄንን ያገኘሁት የት ነው? ምናልባት የመጽሐፍ የመጀመሪያ ላይ ከሆነ አንድ አታይ የሚባል የኤፈርት የ marketing director፣ አሁን የጉና ስራ አስኪያጅ፣ ብዙ ጊዜ ይሄድ ነበር። እሱ አግዘው ነበረ በአንዳንድ ስራዎች። ከሰባተኛ ክፍል ተነስቶ ነው ዲግሪውን የያዘው። ከሰባተኛ ክፍል ተነስቶ ነው ማስተርሱን የያዘው። ሲቪል ሰርቪስ ኮሌጅ ዲግሪውን የያዘ፣ ህንድ ሄዶ ማስተርሱን የያዘ እና የልጆቹንም ስም መጻፍ የማይችል ሰው ነው አታይ። አሁን የጉና ዋና ስራ አስኪያጅ ነው። በዛ level ያለ ሰው ነው። So ቅርብ ነበርን። አንዳንድ እንትኖች ላይ አግዘው ነበረ እውነት ለመናገር። እና የዚህን የኤፈርት የ empowerment plan የፍኖተ ካርታውን ለማየት እድል አገኘሁ። ይሄ ማለት እንግዲህ ምንድን ነው? ከ1985 እስከ 2025 ኤፈርት በ40 ዓመት የት ይደርሳል የሚለውን የሚያስቀምጥ ሰነድ ነው። ይሄ ነው serious ሁለተኛው point ማለት ነው። ጉዞውንም ብታይ፣ ጉዞዎቹን ራሱ ብታይ በደንብ አሁን ግልጽ የሆኑ ጉዞዎቹን ነው የምታያቸው። እና እዛ ላይ እንደው አቅጣጫዎቹን ብናይ አምስት አቅጣጫዎች ተቀምጠዋል። ይሄ empowerment plan በምን አቅጣጫ ይመራው? አጠር አድርጌ ለማንሳት አንደኛው አቅጣጫ ማዕከላዊነት የጠበቀ ጠንካራ የድርጅት አመራር መኖር አለበት ነው የሚለው እዛ ሰነድ ላይ። That means እንግዲህ ታውቅ እንደሆነ የኤፈርት የቦርድ ሰብሳቢ አቶ መለስ ነው የነበረው። ጠንካራ የድርጅት አመራር ማለት ይሄ ነው። ሌሎቹንም አነሳቸዋለሁ። ሁለተኛው አቅጣጫ synergy መፈጠር አለበት። ድር ቢያብር የሚባለው፣ ድር ቢያብር አንበሳ ያስር የምትለው ይሄ ሁለቱ ሶስቱ አብረው እየተሳሰሩ የሚሄዱበት ነው። አንዳንድ ምሳሌዎቹን አነሳቸዋለሁ። ሶስተኛው ኢኮኖሚያዊ መሳሪያዎች መጠቀም፣ economic instrument መጠቀም ይላል። ይሄ በጣም ወሳኝ ነጥብ ነው ሲሳይ። Economic instrument ማለት በሰነዱ ላይ ማንበብ እንችላለን። Economic instrument እና political instrument የሚባሉ አሉ። Economic instrument ማለት ኤፈርትን ሊጋፉ የሚችሉ ባለሀብቶች፣ ድርጅቶች ከመጡ በ economic instrument ትመታቸዋለህ። ለምሳሌ ከፍተኛ ቀረጥ ትጨምርባቸዋለህ። So በቀረጥ discourage ይሆናሉ ማለት ነው። ብድር እንዳያገኙ ታደርጋቸዋለህ። የያዙት ምርት እንትን ታደርገዋለህ፣ እንዳይገባ ወይም ደግሞ scrap ይሄ እንትን ታደርገዋለህ፣ የተበላሸ ታደርገዋለህ። ጥሩ ምሳሌ ቅድም ያልኩ ነው የአቶ ገብረየስ ቤኛ እንትናቸውን ማዳበሪያቸው ባህር ላይ ያለ ከባህር ሳይሻገር ነው ተበላሽቷል የሚል ሪፖርት የመጣው። So ገና ሳይመጣ discourage አረክ። ምክንያቱም እነ ጉና ምን አምጥተዋል? ማዳበሪያ አምጥተው እየሸጡ ነው። ስለዚህ ከመጀመሪያው discourage የምታደርግበት mechanism economic instrument እና political instrument ይባላል። ይሄ በብዛት በበረከትም ሲጠቀመው ሰምታ ይሆናል። Economic instrument እንጠቀማለን፣ political instrument እንጠቀማለን ምናምን የሚሉት ማለት ነው። አራተኛው አቅጣጫ ኤክስፖርት መር ኢኮኖሚ ነው። አምስተኛ ላይ ኤፈርት ተረካቢ ትውልድ መፍጠር አለበት ነው። ይሄ በጣም basic ነው። አንድ የኤፈርት መምሪያ ጽህፈት ቤት ኃላፊ የሆነ ሰው ከስሩ ተረካቢውን ካላስቀመጠ ስራውን እንደሰራ አይቆጠርም። ስለዚህ የሚረከበው ሰው አብሮ ያስቀምጣል። እሱም ሰው mentor ያደርጋል፣ coach ያደርጋል። So next day ያንን ኃይል ተረክቦ የሚሄድ፣ ምክንያቱም የ40 ዓመት ፕላን ስለሆነ ማለት ነው። So end of 40 ዓመቱ ላይ የሚሆነው ነገርና የሚያስፈራው ነገር የሚመጣው 40ኛ ዓመቱ ላይ ነው። ምናልባት አሁን 2008 ነን፣ 2025 እዛ ድረስ ይቆያሉ አይቆዩም ሌላ ጥያቄ ሆነው ማለት ነው። ሲሳይ፣ ከቆዩ ግን የኢትዮጵያ አየር መንገድ የሚባል አይኖርም። የኢትዮጵያ ንግድ ባንክ የሚባል ነገር አይኖርም። የኢትዮጵያ ቴሌኮሙኒኬሽን የሚባል ነገር አይኖርም። Large scale ሄደው control ያደርጉታል ማለት ነው። That is the second phase ማለት ነው። ይሄ ይሆናል አይሆንም በህዝቡ ትግል፣ በህዝቡ የነጻነት እንቅስቃሴ ላይ የሚወስን ነው። ግን የእነሱ ፕላን ይሄ መሆኑን ማስቀመጥ ያስፈልጋል እና እነዚህ አቅጣጫዎች ሁለተኛው ነው።
እስቲ ለምሳሌ አየር መንገዱ፣ ቴሌው እንዴት ነው የማይኖሩት?
አዎ እኮ እሱ ነው የምልህ እኮ። አሁን ለምሳሌ አንዱ point ይሄ empowerment plan ኡ ላይ አሁን አንድ ክልከላውን ለምሳሌ እንመልከት። አንዱ ክልከላ ባንኮች የውጭ ሀገር ሰዎች ባንክ መመስረት አይችሉም ኢትዮጵያ ውስጥ፣ አንዱ ክልከላ ነው። አሁን ትንሽ ለቀቅ ለቀቅ እያለ ባንክ መክፈት ጀምረዋል።
የ hard currency ችግር ስላለ ነው።
አንዱ hard currency ነው። ሁለተኛ ግን የኤፈርት ኩባንያዎች ወደ ባንክ move እያደረጉ ነው። Okay፣ አንበሳ ባንክ አለ፣ ወጋገን ባንክ አለ፣ እና አፍሪካ ኢንሹራንስ አሉ። እነዚህ አይነት ነገሮች አሉ። ስለዚህ indirectly ወጋገን አሁን the maximum profit ያገኘ ባንክ ከሁሉም ባንኮች አንዱ ወጋገን ነው። ይሄ share እንትኑ ራሱ ማለት ነው፣ lion share ኡ። አንበሳ ባንክም በተመሳሳይ። So ለውጪ ከልክለናል፣ ለግል ፈቅደናል ሲባል ባንክ ላይ ገቡ። አሁን ያልኩ end of the year ላይ capacity build አድርገው ቆይተዋል። እነዚህ ሰዎች የ management አቅማቸው አድጓል፣ የፋይናንስ አቅማቸው አድጓል። ነገ አየር መንገድ ያው እነዚህ የ international finance ድርጅቶች እና IMF፣ World Bank የሚጠይቁት ሽጧቸው አይደል የሚሉት፣ እዛ stage ላይ ሲደርስ ለመሸጥ ይሄዳሉ። ለመሸጥ ሲሄዱ ደግሞ አንዱ requirement የሚያስቀምጡት የሀገር ውስጥ ባለሀብቶች ነው የሚገዙት የሚል አሁን እንደ ባንኮቹ ያስቀምጣሉ። በሀገር ውስጥ ባለሀብት capacity build አድርጎ የቆየው፣ ፋይናንስ ያለው፣ አቅም ያለው እነሱ ስለሚሆኑ ወደ እነሱ transfer ይሆናል። ስሙ ሊኖር ይችላል። በተግባር ግን አየር መንገድ አየር መንገድ የማይሆንበት ነው። አሁንም ምልክቱን ብታይ really ኢትዮጵያ አየር መንገድ የኢትዮጵያ አየር መንገድ ነው ወይ? ይህንንም ማንሳት ስለሚያስፈልግ ማለት ነው። በሰው ኃይል ጨርሰውታል almost። Financially ፌዴራል ሊሆን ይችላል። ነገ ከነገ ወዲያ የሚሸጥ ከሆነ ግን ንብረትነቱ ወደዛ ይሄዳል ማለት ነው። ምናልባት ይፈጠራል አይፈጠርም አላቅም።
ንብረትነቱም
የትግሉ ፍጥነት ነው የሚወስነው።
እንግዲህ ምናልባት የእነሱ ምኞት ሊሆን ይችላል። ምኞትም ሳይሆን በተግባርም እየሰሩበት ነው። ግን አሁን ባለው ሁኔታ እዛ ድረስ መጓዝ ይቻላል ወይ? መሬት ላይ ያለው እውነታ ወደዛ ብዙ የሚፈቅድ ነገር አይመስለኝም።
ለዚህ ነው አየህ አሁን አንዳንድ ነገሮች ለምሳሌ ሲሳይ፣ አቶ ስብሐት መቸለታ ሲናገር የመደብ ኢህአዴግ የሚቆይ ድርጅት አይደለም፣ የመደብ ሽግግር ካረገ በኋላ ይጠፋል። ይሄ ፕላን ማለት ነው። የዛሬ 40 ዓመት ይጠፋል ነው እያለ ያለው። ዛሬ አይደለም ይጠፋል እያለ ያለው። የመደብ ሽግግር ማለት ቅድም ያልኩህን የኢኮኖሚ ለውጦችና እነዛ ነገሮች የመፈጠር ነገሮች ናቸው። The same thing አቶ በረከትም ስለ አርሶ አደር ሲያነሳ ያነሳው ማለት ነው።
አዎ እንግዲህ ኤርሚያስ ምናልባት አሁን እያነሳ ያለውን ነገር የሚያጠናክሩ ነገሮች የአሜሪካ State Department ረዳት ሚኒስትር የነበሩት በኢትዮጵያ መንግስትና በሻዕቢያ በወያኔና በኦነግ መካከል ድርድር የመሩት ኸርማን ኮን የዛሬ 3 ዓመት እንደዚህ በሰጡት ቃለ ምልልስ ላይ ከአቶ መለስ ጋር በተለይ መሬት ሲሸጥ ይለወጥ የሚለውን ነገር ላይ በተወያየንበት ወቅት መሬት እንዲሸጥና እንዲለወጥ ብናደርግ ሀብት ያለው አማሮች እጅ ስለሆነ እንዳለ በቁጥጥር ስር ያውሉታል። ስለዚህ ለዛ ስንል ነው አሁን መሬት እንዲሸጥ እንዳይለወጥ ብናደርግ የሚል ነገር ተናግረዋል የሚል በምስልና በድምጽ ያለ ነገር ነው። ስለዚህ አሁን አንተ ከምትለው ጋር እንትን የሚለው አሁን የህወሓት ሰዎች ራሳቸውን በሀብት ማጠናከር ከቻሉ በኋላ መሬት መሸጥ መለወጥም እንደገናም ደግሞ ሌሎች የተከለከሉ የቢዝነስ እንቅስቃሴዎች ላይ መግባት እንደሚቻል የሚያሳይ ነው። የመሬቱን ጉዳይ አሁን በተግባርም እየሆነ ያለ ነገር ነው። ጋምቤላና ቤንሻንጉል ላይ የህወሓት ሰዎች ሙሉ በሙሉ ይባል በሚችል ደረጃ እንደተቆጣጠሩ ግልጽ ነው።
አንዳንድ አቅጣጫዎቹን
ማስረጃ ምናልባት አሁን የተነሱ ነገሮች ላይ ያነሳ ነው ያልተነሳና ያልመለስከው ነገር አለ።
አቶ መለስ ከትግሉ ጊዜ ጀምሮ የሰበሰብነው ሀብት ነው ብለዋል። በየጊዜው እንዲህ አይነት ነገር ይነሳል። አሁን አቶ ጁነዲንን ባለፈው ስናነጋግራቸው እሳቸውም አቶ መለስ ለድርቅ የመጣ እህል ነበረ፣ እህሉን ለሰው ካካፈልን በኋላ ጆንያውን ሸጠን የሰበሰብነው ገንዘብ ነው ብለዋል አሉ። ጆንያ ተሽጦ እንግዲህ እንዲህ አይነት ፋብሪካ መገንባት ከተቻለ ትልቅ ስኬት ነው። ምንድን ነው አሁን ባንተ? አዎ።
ራሱን የቻለ ትልቅ ምዕራፍ ነው። በዚህ መጽሐፍ ላይ የኤፈርት የፋይናንስ ምንጭ ተብሎ ተጽፏል።
ዋና ዋናዎቹ ሰው ዝርዝሩ መጽሐፉ ላይ አንብበው።
አያንብበው ሰው። አንደኛው ነገር ከባንክ ብድር ወስዶ ብድሩን አለመመለስ ነው። ይሄ አገር ያወቀው ዓለም ያወቀው ታሪክ ነው። ራሱን በችሎ ሰፊ ነገሮች አሉት። ለምሳሌ አልመዳ ጨርቃ ጨርቅ፣ መሶቦ ሲሚንቶና አዲስ መድኃኒት መሰለኝ፣ መሶቦን ነው የተጠራጠርኩት። ሶስቱ ኩባንያዎች ከንግድ ባንክ አንድ ነጥብ ምናምን ቢሊዮን ብር ከወሰዱ በኋላ አልመለሱም። ይሄ በሪፖርተር ጋዜጣም በተከታታይ ወጥቶ የተጋለጠ ነው። መጀመሪያ ብድሩን ወሰዱ። ያኔ እንግዲህ የነበረው ነገር ይሄ የህወሓት መከፋፈል ምናምን ስለነበረ I think እነ አማረ የእነዛኛው ቡድን ውስጥ ነበር የነበረው፣ ይሄ አንጃው ቡድን ውስጥ። እነ እንትናን እርቃናቸውን ማስቀረት ፈልጓል፣ እነ ስብሀትን እነ ሌሎቹን። ስለዚህ የመጀመሪያ መረጃ ያወጣው ይህን ያህል ሶስት የኤፈርት ኩባንያዎች እዳ ይህን ያህል ደርሷል የሚል በፊት ለፊት አወጣ።
ምናልባት ኤርሚያስ እሱ ላይ ጦቢያ ይመስለኛል የመጀመሪያው የኤፈርት ንብረት ከኢትዮጵያ ንግድ ባንክ የወሰደው ሀብት እዚህ ደረጃ ላይ ደርሷል፣ ወለዱ ይህን ያህል ደረሰ የሚለው ሪፖርት እንትን ጦቢያ ላይ ወጥቷል።
ጦቢያም ላይ፣ ጦቢያ በኋላ ነው የወጣው።
ጦቢያ ላይ በኋላ ነው።
ከዚህ በኋላ ነው የወጣው። መጀመሪያ የወጣው ይሄ ነው። ይኸው እዚህ በአባሪ ተያይዟል። እዚህ መጽሐፍ ላይ ኤፈርት 1.8 ቢሊዮን ብር የባንክ ብድር አለበት። ከዚህ ውስጥ 170 ሚሊዮን ብር አመታዊ የወለድ ክፍያ አለው የሚል በሪፖርተር ላይ ወጣ። ኤፈርት ተብሎ ነው የወጣው። ልክ በሳምንቱ አሁንም ጸብ ስለነበረ የኤፈርት ሀብት 70% በዕዳ የተያዘ ነው የሚል ተመልሶ ሪፖርተር አወጣ። በሳምንቱ ማለት ነው። ብድሩ በባንክ መጠባበቂያ አልተያዘም፣ ፋይሉን በብድር ክፍል የለም ይላል። እዛ ላይ እንግዲህ even አውጥተውታል፣ ሰነዱን ሁሉ አውጥተውታል። ልክ ይሄ ሲሆን ንግድ ባንክ ምላሽ እንዲሰጥ አደረጉት። በሶስተኛው ሳምንት የንግድ ባንኩ ደብዳቤ ይሄ ነው የሚለው። ምንድነው የንግድ ባንኩ የሚለው? የኢትዮጵያ ንግድ ባንክ ለኤፈርት ያበደረው ገንዘብ የለም የሚል ለሪፖርተር ላከለት። ማን? ንግድ ባንክ ማለት ነው። በዚህ ጊዜ ሪፖርተር እና አማረ ምንድነው የጻፉት? እዛው ጎን ለጎን ማለት ነው። ንግድ ባንክ ያበደረውን የመሰብሰብ እንጂ ብድሩን የማስታወስ ችግር ያለበት አይመስለንም ነበር ብለው እንደውም ድርጅቶቹ ይኸውልህ እነዚህ ሶስት ድርጅቶች አስቀምጦ ልክ ናችሁ፣ ኤፈርት የሚባል ድርጅት በስሙ አልተበደረም፣ ነገር ግን እነ አልመዳ ጨርቃ ጨርቅ፣ አዲስ መድኃኒት ፋብሪካ ይኸውና ብድሩ ብለው አወጡት። ይሄ ሶስተኛው ሳምንት ማለት ነው። በአራተኛው ሳምንት ላይ ለኤፈርት አላበደርኩም ያለው ንግድ ባንክ ብድሩን ወደ ልማት ባንክ እንዲዘዋወር ተስማማ። So ልክ ይሄ ሲታወቅባቸው ያንን ብድር ወደ ልማት ባንክ ወሰዱት ማለት ነው። ሌላኛው ሳምንት ላይ ይመጡና የኤፈርት ብድር ወደ ልማት ባንክ የዞረው ለመንግስት ውሳኔ እንዲመች ነው። ስለዚህ that means ልማት ባንክ ላይ መንግስት ይወስናል። ይሄ ከእንትኖቹ ቁጥጥር ውጪ ስለሚወጣ ማለት ነው። በኋላ ላይ write off ተደረገ። የማይሰበሰብ የተበላሸ account ተብሎ እንዲደረግ የተበላሸ ብድር ተብሎ ወጣ ማለት ነው። So አንዱ የፋይናንስ ምንጭ የተበደረውን ብድር ባለመመለስ የወጣ ነው። ይሄ በመረጃ የተደገፈ ነው። አቶ መለስ እንግዲህ እና አቶ በረከት እንደሚሉት እጹብ ድንቅ የአፍሪካ ተምሳሌት መሪ ነው የሚለውን ማረጋገጥ እንችላለን ማለት ነው። በዚህ ሁለተኛው የፋይናንስ ምንጭ መንግስታዊ ስልጣንን ተጠቅሞ ማስገደድ ነው። ሁለተኛው የፋይናንስ ምንጭ ይሄ በቀጥታም በተዘዋዋሪም የሚደረግ መንግስታዊ ስልጣንህን ተጠቅመህ የምታስገድድ ነው። ቅድም ስጀምር ትዝ ይልህ እንደሆነ crony capitalism አንዱ ባህሪው ይሄ ስለሆነ ማለት ነው። ጥሩ ምሳሌ የሚሆነው አሁንም ትራንስ ኢትዮጵያ ነው። ትራንስ ኢትዮጵያ የኤፈርት አንዱ ኩባንያ ነው። ትራንስ 243፣ ቁጥሩን plus minus አድርግልኝ፣ እንትኑ ላይ አለ፣ እዚህ መጽሐፍ ላይ አለ። 240 ምናምን ተሳቢ መኪናዎች በመኪና ላይ የሚንትን ያለ ስለሆነ እነዚህ መኪናዎች ከመንግስት ለመግዛት ይደራደራል። ከጥቁር አባይ ከአሚቼ ይደራደራል። አሚቼ በነገራችን ላይ 30 ምናምን percent የመንግስት እንትን አለው፣ ድርሻ አለው። የዛኔ የተዋዋለው ውል ምንድን ነው? ኤፈርት ወይም ትራንስ ከአምስት መኪና አንድ መኪና በነፃ እንደሚያገኝ፣ that means 30% discount እንደሚደረግለት ማለት ነው። So አምስት መኪና ሲገዛ አንድ መኪና በነፃ ያገኛል። ይሄ ውል ይላል ስዬ አብርሃና አርከበን የተዋዋሉት፣ ይሄ ውል ለሌሎች ድርጅቶች ተላልፎ አይሰጥም የሚል የውል ማሰሪያው ላይ አለ። እዚህ መጽሐፍ ውስጥ ሰዎች ያገኙታል። ስለዚህ እንግዲህ ለኤፈርት የተፈቀደ ነገር ለነጁነዲን ዲንሾ አልተፈቀደም። ለኤፈርት የተፈቀደ ነገር ለነበረከት ጥረት አልተፈቀደም። ለኤፈርት የተፈቀደ ነገር ለነ ኃይለማርያም ዲንሾ ወንዶ አልተፈቀደም። እዛው እዛው እንደው እነሱ ራሳቸውን ብናይ ማለት ነው። ስለዚህ አንዱ አስገድዶ የስልጣንን ተጠቅሞ ሀብት የማካበት ነው። በዚህ ምክንያት 40 ምናምን ተሳቢ መኪና በነፃ ወስዷል ኤፈርት ትራንስ ኢትዮጵያ ማለት ነው። ይሄ ሌሎቹ እድል አላገኙም፣ በህግም የታሰረ ነው ማለት ነው። ሌላ የገቢ ምንጭ ማለት ነው። በነገራችን ላይ እዚህ ጋር ስዬ ተከሶበታል። ስዬ ሲከሰስ ግን ለኤፈርት የሰጠው favor አይደለም። በዚሁ ውል መሰረት ተሻግሮ ለወንድሞቹ እንዲገዙ አደረገ። ለነ ማን ነው የሚባለው?
ፍርድ ቤትም በነገራችን ላይ ይህን አሁን ያነሳኸውን ነገር በፍርድ ቤትም በግልጽ የተመለከተ ነው። አሚቼ ለኤፈርት ያደረገውን ቅናሽ አቶ ስዬ አብርሃ ተጠቅመው ለወንድሞቻቸውም ተግባራዊ አድርገዋል በሚል ነው። ለኤፈርት ማድረግ ወንጀል አይደለም። ወደ ወንድማቸው ሲሻገር ግን ወንጀል ነው የሆነው። ኤፈርት የመንግስት ንብረት አይደለም፣ የመንግስት ተቋም አይደለም። ስለዚህ እሱ
እዛ ላይ ስዬ መከራከሪያ የሚያነሳው ነገር በጣም ትክክል የሚመስለኝ ይሄ ውሳኔ ሲወሰን የተወሰነው አቶ መለስ ቤት መኖሪያ ቤታቸው ቁጭ ብለው ነው። በነገራችን ላይ የኤፈርት ስራ የቦርድ ሰብሳቢ አቶ መለስ ስለነበረ አቶ መለስ ቤት ነው የሚወስኑት እነ ሁሉም ተሰብስበው። So እኔ ከታሰርኩ፣ እኔ ከተጠያቂ ከሆንኩ ለምን አቶ መለስ ተጠያቂ አይሆንም ነው። Rational ነው ጥያቄው። በግለሰቡ ብቻ አይደለም። So መንግስታዊ ሌብነት ፈጽመህ በግለሰብ ሌብነት የምትጠየቅበት ነገር ስለሌለ ማለት ነው። So እያሳጠርኩት ልሄድ። ሁለተኛው፣ ሶስተኛው ውርስ ነው። ኤፈርት አንዱን ኢኮኖሚውን ያዳበረው ትላልቅ የመንግስት ንብረቶችን በመውረስ፣ በጦርነቱ ሂደት በመጣ ቁጥር ያገኛቸውን ንብረቶች በመውረስ ነው። ከጎንደር ጀነሬተር ወስደዋል። ባህር ዳር ላይ ሲደርሱ የሕክምና መሳሪያ አልቀራቸውም። በሄዱበት ከተማ ወንበርና ጠረጴዛ እንኳን አልቀራቸውም። አግዘው ወደዛ ሲወስዱ ማለት ነው።
የኢትዮጵያ ንግድ ባንክ ሀብቶች
በሙሉ even ህንፃዎቹን እኮ ነው፣ የኢሰፓ ህንፃዎች ተብለው ነው የተወረሱት። ግን እነ ሜጋ የወረሳቸው አሉ። ሁለተኛ ሶስተኛው ነገር ውርስ ነው፣ የፋይናንስ ምንጩ። አራተኛ ስርቆትና ማጭበርበር ነው። ይሄ ማለት በጣም አንዳንድ fascinating የሆኑ ታሪኮች አሉ። ለምሳሌ እኔ እንደ አንድ ምሳሌ የማነሳው ብዙ አዲስ አበባ ላይ ባለን ካድሬዎች ይነሳ የነበረው፣ ምናልባት አንተም ታስታውሰው ከሆነ፣ አዲስ አበባ ላይ ሶስት ቦታዎች ላይ የዳቦ መጋገሪያ በዚህ በ20 ሚሊዮን ምናምን ብር የተገነቡ፣ እንደውም በኋላ ማይክል ዳቦ የሚባሉ ነበሩ።
በ77 ድርቅ ጊዜ
የ77 ድርቅ ደርግ ከጣሊያን አምጥቶ በአንድ ጊዜ ብዙ ሺህ ዳቦዎችን የሚተፉ በጣም በጣም ተወዳጅ ነበሩ። ያው በቤተሰቦቻችን አባቶቻችን ማታ ማታ ሲመጡ ይዘውት የሚመጡት የማይክል ዳቦ የሚባል ነበር እና ቄራ አካባቢ ነበር፣ ራስ ደስታ ነበረ፣ ሌላም አንድ ቦታ ነበር እና ይሄ በጣም ትልቅ ብዙ የከተማውን ዳቦ ፍላጎት ወደ 20 ሚሊዮን ምናምን ሶስት ቦታዎች ነው።
ምን ያህል ነበር? ሶስት ቦታ አዲስ አበባ ከተማ ውስጥ።
ትልልቅ እንደ መለስተኛ ፋብሪካዎች ነው የነበረው። ከ800 ሰራተኛ በላይ ነው የነበረው የ24 ሰዓት ስለሚሰራ ማለት ነው። እና በአንድ ጊዜ 6000 ምናምን ዳቦ መሰለኝ አንዴ እንኳን ገብቶ የሚተፋው። እና ይሄንን እንኳን እንደገቡ ነቅለው ነው ወደ መቀሌ ወስደው ወደ ትግራይ የተወሰደው ማለት ነው። ስለዚህ እንደዚህ አይነት በጣም በርካታ ምሳሌዎች አሉ። ይሄ ሌላኛው የፋይናንስ ምንጭ ነው። ሌላኛው የፋይናንስ ምንጭ ከመንግስት የሚሰራቸውን ፕሮጀክቶች በመውሰድ እና በመጠቀም፣ አሁን transformation የሚባለው አቶ መለስ ያወጣውን አንድ ፕላን እንመልከተው። እዛ ፕላን ላይ ለምሳሌ የስኳር ፋብሪካውን የ70 ቢሊዮኑን የስኳር ጉዳይ እንመልከት። ከዛ ስኳር ፋብሪካ ውስጥ 5 ቢሊዮን ብሩን የወሰደው መስፍን ኢንዱስትሪያል ነው። ለምንድን ነው 5 ቢሊዮን የወሰደው?
የታንከር ይገነባል ተብሎ፣ የስኳር ማጠራቀሚያ የእንትኑን ታንከር ይገነባል ተብሎ 5 ሚሊዮን ብር፣ sorry፣ 5 ቢሊዮን ብር ወስዷል። So ስኳር ፋብሪካው የለም። 5 ቢሊዮኑ ግን ኤፈርት ጋር ገብቷል። የአባይ ግድብ ከሞላ ጎደል ሲሚንቶን supply የሚያደርገው መሰቦ ሲሚንቶ ነው። ስለዚህ የሲሚንቶ ውጤቶቹ በሙሉ ወደዛ ነው የሄዱት። ይሄ አንዱ የገቢ ምንጭ ነው። ሌላው ብድር ነው። ብድር እዚህ ላይ በግልጽ እንደሚታየው፣ እንደውም አንዳንዶቹ መረጃዎች አንተም ሰጥተኸኛል አስታውሳለሁ። በዚህ አጋጣሚ አመሰግናለሁ። እና ልማት ባንክ የሰጠውን ብድር ብታይ፣ ልማት ባንክ ከሰጠው ብድር 40% የወሰደው ኤፈርት ነው። ይሄ በግልጽ በ data የተቀመጠ ነው። የሚያሳዝንህ ትልልቆቹ የመንግስት የስኳር ፕሮጀክቶች ከወሰዱት ብድር በላይ ሌሎች የኤፈርት ድርጅቶች ያንን ብድር ወስደውታል። እንደውም የመሰቦ ሲሚንቶ ማስፋፊያ ያኔ እንትኑ ሲከበር፣ የልማት ባንኩ የኢዮቤልዩ ምናምን ሲከበር እንትና ቀርቦ ነበር። አባይ ወልዱ ያኔ ምክትል ፕሬዚዳንት ነበር። ቪኦኤ ላይ ምንድነው የተናገረው? የዛኔ 3 ቢሊየን ነበረ የሚፈቀደው፣ ልማት ባንኩ በአመቱ ፕላን ከያዘው 3 ቢሊየን ለማበደር ነው። ከዛ ውስጥ ግማሹን ለመሰቦ ሲሚንቶ ማስፋፊያ ነው የተፈቀደው። ስለዚህ የልማት ባንክ 40%ውን የወሰዱት እነሱ ናቸው። ይሄ ኢኮኖሚ እንትን ነው። መንግስታዊ ስልጣንን በመጠቀም በግዴታ ኢኮኖሚ የተገኘባቸው አሉ። ለምሳሌ ሌላ ምሳሌ እናንሳ። ኢትዮጵያ ውስጥ ብዙ መኪና ይገባል። አሁን ብዙ መኪናዎች አሉ። እነዚህ መኪናዎች ታርጋ ታውቃለህ? እቺ ታርጋ የምትለጠፈዋ ታርጋ በሙሉ የሚሰራው መስፍን ኢንዱስትሪያል ነው። በኢትዮጵያ ውስጥ ያሉትን መኪኖች በሙሉ ታርጋ የሚሰራው አሁን መስፍን ኢንዱስትሪያል ነው። የሚገባውን አንዳንዶች ኢትዮጵያ መኪና ትበላለች ወይ ብለው ከጅቡቲ ገባ፣ ትበላለች አትበላም ከድሮ አይተውት ሊሆን ይችላል። እሱ ላይ ብዙ መከራከር አልፈልግም። በጣም አነስተኛ መኪና ባለበት ግን ቀላል ቁጥር አይደለም በዚች ደሃ ሀገር ውስጥ እየገባ ያለው መኪና። ለነዚህ መኪኖች ሁሉ ታርጋ የመስራት ስራ እንግዲህ ለኦሮሚያ መኪና ታርጋ የሚሰራው፣ ኦሮ ሚል ታርጋ የሚሰራው መስፍን ኢንዱስትሪያል ነው። So ይሄ በምንድን ነው የተገኘው ብትል የመንግስትን ስልጣን በመጠቀም የተገኘ ነው። አልመዳን ጥሩ ምሳሌ እንውሰድ። ራሱን ችሎ በመጽሐፉ ላይ አለ። አልመዳ ላይ የአልመዳ ጨርቃ ጨርቅ እንግዲህ በጣም የሚያሳዝንህ አልመዳ ጨርቃ ጨርቅ ሲገነባ አቃቂ ጨርቃ ጨርቅ ላይ 4000 ሰራተኛ ተባሯል። ታውቃለህ ይሄን። አርባ ምንጭ 5000 ሰራተኛ ተባሯል። ማን እየተገነባ? አልመዳ ጨርቃ ጨርቅ እየተገነባ። ስንት ሺህ ሰራተኛ ይዟል አሁን? 40,000 ሰራተኛ። አልመዳ ያመረተው ምርት ገበያ ማግኘት ሲያቅተው አልመዳን ማዳን የሚል ፕሮጀክት ተቀረጸ። በማን? በአቶ መለስ። አልመዳን እናድን የሚል ፕሮጀክት። አንዱ ፕሮጀክት ምን እንደሆነ ታውቃለህ ሲሳይ? ለመከላከያ ሲያጠናው አንዱ መከላከያ ነው። ስለዚህ ድሮ ከዚህ በፊት ለመከላከያ ሬንጀር፣ አንሶላ እና ካልሲ ምናምን ከውጪ ነበረ import የሚደረገው። እሱ እንዲቀር ተደረገ። መመሪያ ወጣ። ምን የሚል መመሪያ? ከዚህ በኋላ በአመት ሁለቴ የመከላከያ ሰራዊት አባላት ሬንጀር መግዛት አለባችሁ፣ በግለሰብ ደረጃ ማለት ነው። ሬንጀሩን only አምራቹ አልመዳ ነው። ዛሬ የመከላከያ ሰራዊቱ ካልተሳሳትኩ ከ200,000 ያላነሰ ይመስለኛል፣ በቁጥር exact አላውቀውም። ለዚህ 200,000 ሰው አንድ የሬንጀር ዋጋ 150 ብር ነው። በነገራችን ላይ አንድ ሬንጀር ቢያንስ ሁለት በአመቱ ስላለ 300 ብር አለው ማለት ነው። ከአንድ ወታደር በትንሹ 300 ብር አልመዳ በጀት አለው በአመቱ። Because ሁለት ሬንጀር ቢያንስ ያስፈልገዋል። ካልሲ ምናምን ስትጨምር ይሄዳል ማለት ነው። አንሶላ ምን ምን ስትጨምር እየጨመረ ይሄዳል። ይሄ ምን መንግስት ስልጣን በመያዝ የተገኘ ጥቅም አይደለም ወይ ነው። የሱር ኮንስትራክሽን የሚሰራቸው ፕሮጀክቶች ብዙዎቹ ከመንግስት የተገኙ ናቸው። በነገራችን ላይ የባህር ዳር አየር እንትን፣ የአዲስ አበባ አየር መንገድ እንትን ቦሌ ማስፋፊያ፣ የጢስ አባይ፣ እነዚህ ሁሉ በሱር ኮንስትራክሽን ነው እየተሰሩ ያሉት። ስለዚህ እያንዳንዱን ነገር አምጥተህ ብትመለከት የተፈጠረላቸው እድል ትልቅ ነው። መድኃኒት ፋብሪካው ቅድም አንስተህ ነበረ። የመድኃኒት ፋብሪካው ስራ አስኪያጅ ባለፈው መጽሐፍ ላይ አይተህ ከሆነ የሁሉ የሚባል ጓደኛዬ ነው፣ የሁሉ ደነቀው የሚባል የየካ ስራ አስኪያጅ ነበር። የሁሉ የመድኃኒት ፋብሪካው ስራ አስኪያጅ ሆኗል። ምንድን ነው የተደረገው? የቅድም ያልከው መድኃኒት አዲግራት መድኃኒት ፋብሪካ ወይ አዲስ የተባለው መድኃኒቶቹን እንዳመረተ ለመንግስት መድኃኒት ፋብሪካ ነው የሚያስረክበው በቀጥታ ማለት ነው። ስለዚህ መድኃኒት ፋብሪካ አምርተው ያስረክባሉ ለመንግስት። ይሄ የመንግስት ስልጣን በማግኘት የተገኘ ድል ነው። So ፋይናንሱ እየተሰበሰበ ያለው በዚህ መልኩ መሆኑን መረዳት ያስፈልጋል። ብዙ ምሳሌዎችን ማንሳት ይቻላል። ሲሳይ።
እንግዲህ ሰፊ ነው እንዳልከው፣ በደንብ ሰፊ ጥናት ነው ያደረክበት። ሰውም ከዚህ ከውይይቱም ብዙ ነገር እንደተረዳ እገነዘባለሁ። መጽሐፉን ደግሞ ሲያነብ በጣም ዝርዝር ነገሮች አሉ። ቀደም ሲል ያነሳው ነገር አለ፣ ቁጭት የመፍጠር የሚል ነገር ሲያነሱ ነበር። ትግራይ ኢንዱስትሪ እንዳይኖራት ያደረገው የአማራው ገዢ መደብ ነው ወይ ደግሞ አማሮች ናቸው የሚል ነገር ሲያነሱ ነበር ያሉ ሰዎች እንግዲህ ቢያንስ ከአጼ ምኒልክ ጊዜ ጀምሮ በኋላም አጼ ኃይለ ሥላሴ እንዲህ በቆዩበት ጊዜ ውስጥ እነሱ ወጡበት ወይ በቀሉበት የተባለው መንዝ ወይ ደግሞ ሀረር ላይ ስንት ፋብሪካ እንደተገነባ በነዛ ረዥም ዓመታት ውስጥ እንግዲህ ቢያንስ ወደ አንድ ክፍለ ዘመን የሚቆጠር ነገር
እዚህ ላይ አንስቼዋለሁ። ይሄ ነገር እውነት ነው እውነት አይደለም? ምክንያቱም ቁጭት ፈጥረውበታል። እኔ እስካለኝ መረጃ ትግራይ ውስጥ ሄዶ የአማራ የገዛበትና እንትን ማግኘትም አልቻልኩም። የአማራ ሰው ሄዶ የገዛበት ማለት ነው። እንነጋገር ከተባለ የትግራይ ሰው ነው የትግራይን ሰው የገዛው። ይሄ ምናልባት ሌሎች ቦታ ሌላ ነገር ሊሆን ይችላል፣ ሌላ ታሪክ ሊሆን ይችላል። ይሄ በጣም ወሳኝ ነገር ነው። So ሀሰት የተፈጠረ ታሪክ ነው አንዱ ማለት ነው። ሁለተኛ እስቲ ምንድነው data ው የሚል ወደ ኋላ ሄጄ አንዳንድ ሰዎች የጻፉትን፣ አሁን አንድ በሪሁን ከበደ የሚባሉ የአጼ ኃይለ ሥላሴ ታሪክ የጻፉ ሰው አሉ። ምንድነው እስቲ ያሉት እዛ ላይ? ቅድም እንዳልኩህ ጨቋኛው አማራ በማዕከላዊ ከተማ ምን ይላል መሰለ፣ የጨቋኛዋ ብሔር ዋና ከተማ የሆነው አዲስ አበባ ላይ ኢንዱስትሪዎች ተከማችተው ሌሎች በተለይ ትግራይ ላይ የመንግስት መመሪያ አድሏዊ ነበር፣ ኢንዱስትሪ እንዳይኖር ተደርጓል ይላል ብያለሁ።
ከአዲስ አበባ ጋር የሚወዳደሩት?
አዎ፣ እነሱ የሚያወዳድሩት የአዲስ አበባ ነው የማዕከላዊ ስለሆነ። እና ሳይ በወቅቱ በትግራይ ስድስት ተገንብቷል ኢንዱስትሪ በንጉሱ ዘመን። ወሎ፣ ጎንደር፣ ጎጃም እነዚህ የአማራ ክልል የሚባሉት ተደምረው 17 ነው ያሉት። ብታካፍለው ሁለት ሁለት እንኳን አይሆንም። ኤርትራ 62 ነው ያላት። Imagine የኢሉባቡር፣ ከፋ፣ ጎማ ጎፋ ምናምን ተብለው እነዚህ እንትኖቹን ሲደመሩ 15 ነው ያሉት። በሐረር 8 ነው ያለው። እና በዛን ወቅት መቀሌ ላይ መቀሌ ዱቄት ፋብሪካ፣ መቀሌ ስጋ ፋብሪካ፣ እጣን ፋብሪካ፣ ጨርቃጨርቅ ፋብሪካ፣ ዘይት መጭመቂያ እነዚህ ነገሮች ሁሉ ነበሩ። እና ሌላው ደግሞ የጦቢያ ላይ ምን አገኘውን ልዑል ራስ መንገሻ ስዩም የሰጡት አስተያየት ቃለ መጠይቅ አለ። እዛ ቃለ መጠይቅ ላይ ከሌሎቹ የኢትዮጵያ ክልሎች በተለየ ሁኔታ እኚህ ልዑሉ አስተዳዳሪ በሆኑ ሰዓት ሁሉንም የትግራዊ ወረዳዎች የሚያገናኝ 2700 ኪሎ ሜትር መጋቢ መንገድ ተሰርቷል። ይሄ በተለይ ለ1965 በነበረው ድርቅ ትግራይ ላይ ብዙ ሰው ያልሞተበት አንዱ ምክንያት እያንዳንዱ ወረዳ በመንገድ የተሳሰረ ስለነበረ ነው። ይሄ የትግራይ የራሳቸው ሰው የመሰከሩት ነው። ከዛ ደግሞ ደርግን አመጣው። እነሱ ደርግንም እንደ አማራ ጨቋኝ ነው የሚያዩት። ታውቃለህ፣ ምን ኬት እንደሚመጣ ደርግ ብሔር ነው የሚል የደንቆሮ አስተሳሰብ ኬት እንደሚመጣ አላቅም። እነ መንግስቱ ኃይለማርያም ነው ወይስ ጀነራል ተስፋዬ ገብረ ኪዳን ነው ኦሮሞ የሚለው በዛ ደረጃ የሚነሱ ነገሮች አግባብ ስለማይመስሉኝ ማለት ነው። እኔ በዛ አላምንም። ደርግ ወታደራዊ አምባገነን ነው እንጂ የአማራ ገዢ መደብ ነው ብዬ አላስብም። ዞሮ ዞሮ ግን የፋብሪካዎቹን ስርጭት በደርግ እንኳን ብታይ የሆነ area ላይ ለመጥቀም የተካሄደ ነገር አይደለም። ያገኘሁት data አንዷ አዋሳ ከተማ ናት ደርግ የሰራባት ጨርቃጨርቅ፣ ዱቄት ፋብሪካ፣ ሴራሚክስ የሰራባት። ሌላኛው ወለጋ ነው፣ ሀረር ነው። በደሌ ቢራ ፋብሪካ አለ፣ ሀረር ቢራ ፋብሪካ አለ። አሰላ ነው፣ አሰላ ብቅል ፋብሪካ አለ። ስኳር ፋብሪካ ፊንጫ፣ መተሐራ፣ ወንጂ ነው የተገነባው። እንትኑ distribution እንድታይልኝ ስለፈለኩ ነው። ዱቄት ፋብሪካ ቃሊቲ፣ አቃቂ፣ ደብረ ዘይት ነው። የደርግ አረንጓዴ አሻራ የሚባለው ሙገር ሲሚንቶ ሙገር ውስጥ ነው ያለው ትልቁ። እዛ እንደ መቀሌ አይደለም የተገነባው። የአርባ ምንጭ ጨርቃ ጨርቅ ነው። So ከየት ነው የሚመጣው እንዲህ አይነት history የሚለውን ቁጭት ስላልከኝ ነው።
ያው እንግዲህ ምንድነው፣ ሀገርን ኢትዮጵያ የሆነ እንደ ኢትዮጵያ የምትገዛ ከሆነ የጨርቃ ጨርቅ ፋብሪካን መገንባት ስትል የትኛው አካባቢ ጥጥ ያበቅላል የሚለው ነገር ግምት ውስጥ ይገባል። የእብነበረድ ፋብሪካ ስትል ሁሉም ኢትዮጵያዊ የጋራችን ነው በሚል ስሜት ከሆነ ነው። እንግዲህ ቢያንስ አሁን ቆመን በምናየው ሁኔታ ህወሓት ሰዎች የቀደሙትን የኢትዮጵያ መንግስታት ዘረኞች ወይ ደግሞ የአካባቢ ስሜት አላቸው ብሎ ለመውቀስ ለመክሰስ ሞራል ያላቸው መሆኑን እንግዲህ ማንም ሰው መፍረድ ይችላል። በሌላም በኩል ደግሞ ሌሎች ሰዎችም ከዚህ አንጻር ሁኔታዎችን መገምገም ይኖርባቸዋል ተብሎ ይታመናል። በአጠቃላይ ግን ኤርሚያስ በስፋት ወደ ማጠቃለያ ከመሄዳችን በፊት ያው ለምን በተበታተነ መንገድ ስለ ኤፈርት ስለ ምናምን ሲነሳ ነበር።
እንደው በማጠቃለያ ከምታነሳ
የተደራጀ ብዥታዎቹን በሚያጠራ መልኩ ሰፋ ያለ በጥልቀት ወደ 600 ገጽ የፈጀ መጽሐፍ ነውና ምናልባትም ይሄ ነገር ትክክል አይደለም ብለው ለመከራከር የሚያስችል ነገርም ካለ እሱንም እንድንሰማ፣ በሌላም በኩል ደግሞ ሰዎችም በእውነት በተለይ ኢኮኖሚስቶችም በአጠቃላይ ኢትዮጵያን ፖለቲካ የሚገመግሙ ሰዎችም ስለ ኢትዮጵያ ፖለቲካ ለመነጋገር የኢትዮጵያንም ችግር መፍትሄው ምንድን ነው የሚለው ነገር ላይ ለመሄድ አንዱ ኤፈርት ወይ ደግሞ የህወሓት ኩባንያዎች ጉዳይም ስለሆነ እሱም በጥልቀት የተጠናበት ስለሆነ ትልቅ ሰነድ ነው ብዬ ነው እኔ በግሌ የምለው። ምናልባት የምታነሳቸው ነገሮች ካሉ።
እኔ ወደ ማጠቃለያ ከመግባት በፊት ወሳኝ ነጥብ ብዬ ማንሳት እንፈልገዋለን። አንደኛው ወሳኝ ነጥብ ምንድነው? ምክንያቱም ነገ በሚመጣው መንግስት ምንድነው የሚወስነው ነው የኔም አንዱ ጥያቄ። ነገ ይሄ ስርዓት ይወድቃል የሚል እምነት አለኝ። Definitely ይወድቃል። ሲወድቅ ግን በእነዚህ ነገሮች ላይ የሚወስነው ውሳኔ ምንድነው የሚለው ህጋዊ መሰረቶቹን አስቀምጠን መሄድ ያስፈልጋል። አንዱ ጭንቅላቴ ውስጥ የነበረውና ያስቀመጥኩት ማለት ነው። እሱ ማንሳት ስለምፈልግ ነው። So ያ ጥያቄ ምንድነው? ቅድም ስጀምር ትዝ ይልህ እንደሆነ አቶ መለስ ምንድነው ያለን? እነዚህ ድርጅቶች endowment ኦች ናቸው፣ በህግ የተቋቋሙ ናቸው ይላል። ሁለቱን ነጥቦች ብቻ ላይ ላተኩር፣ በራሱን በቻለ ምዕራፍ ስለተቀመጡ ማለት ነው። በኢትዮጵያ ህግ endowment ወይም በጎ አድራጎት ድርጅት ስትል በነገራችን ላይ የ1952ቱ ህግ ብቻ ነው ያለው። ከ1952ቱ ህግ በኋላ ህግ የወጣው በ2001 ነው። እንደው እናንተም ከእስር ቤት ከወጣችሁ በኋላ ማለት ነው የበጎ አድራጎት አዋጅ የወጣው። እስከዛ ድረስ የ1952ቱ ህግ ነው የሚሰራው። So መተዳደሪያው የ1952 ህግ ነው ማለት ነው። በ1952 ህግ መሰረት endowment ወይም በጎ አድራጎት ድርጅት ማለት ምን ማለት ነው? ለትርፍ ያልተቋቋመ፣ ማንኛውንም የትርፍ ስራ የማይሰራ፣ አንድ ጊዜ ያገኘውን ነገር ለሆነ ልማት ወይ ለሆነ ነገር የሚያውል የሚል ትርጉም ነው የሚሰጠው። ይሄ ትርጉሙም ተቀምጧል። So በአንድ በኩል ትርፍ መስራት አይችልም። ትርፍ ከሰራ ነጋዴ ነው ማለት ነው። ነጋዴ ከሆንክ ደግሞ endowment ልትሆን አትችልም። So አንዱ ተመዝግቧል አልተመዘገበ የሚለውን ይሄን ነገር ስለማያሟላ ማለት ነው። በሁለተኛ ደረጃ ያለውን ገንዘብ መጠቀም ነው የሚፈቅደው። አሉ ይሄ trust ምናምን ምናምን ብለህ የምታስቀምጣቸው እንትኖች አሉ። Revolve ሊያደርግ ይችላል ትንንሽ ገቢዎች እያገኘ። ከዛ በተረፈ ግን ታክስ እያሰራ ግብር እያሰራ አይሄድም። Endowment non taxed ናቸው። Non taxed የሆኑበት ምክንያትም አንዱ የበጎ አድራጎት ስራ የሚሰሩ ነጋዴዎች ስላልሆኑ ነው። ይሄ እንግዲህ ኤፈርትንም ትልማንም ሬስትንም ይጨምራል። አሁንም ማነሳለ ነገር ማለት ነው። ግን let be specific ወደ ኤፈርት። So ምንድነው የሆነው? በ1996 ቅድም ያልኩህ ሪፖርተር ያጸብ ስለነበረ እና የሚያውቀው ነገር ስላለ ህጉንም ያውቃል። ከእንደገና በዚህ ህግ መሰረት በነገራችን ላይ መንግስት ያልሆኑ ድርጅቶችን የመመዝገብ መብቱ ፍትህ ሚኒስቴር ነው። ፍትህ ሚኒስቴር ስር የማህበራት ማደራጃ የሚባል ክፍል አለ። እሱ ነው የሚመዘግበው። አሁን NGO የሚለው ለብቻ ቢወጣም በፍትህ ሚኒስቴር ስር ነው። ይሄን ስለሚያውቅ ሪፖርተር የማህበራት ማደራጃ ኃላፊው ጋር ይሄዳል። ይሄ ሰው በዚህ መጽሐፍ ላይ ምናልባት ከነ ምስሉ ታገኘዋለህ።
አቶ ብርሃኑ ጎንፋ።
አቶ ብርሃኑ ጎንፋ ማለት ነው። አቶ ብርሃኑ ጎንፋ ምንድነው የሚለው? ሄዶ ይጠይቀዋል። ምን endowment መቼ የተቋቋመው፣ በ1952 ህግ መሰረት ምን ምን ማለት ነው የሚሉትን ነገሮች ያነሳል። ካነሳ በኋላ ይሄ ማለት ነው በትልቁ ምስሉ አለ። እዚህ ላይ እንደምታየው ምንድነው የሚለው? ይሄ የአቶ ብርሃኑ ጎንፋ ምላሽ ነው። Endowment በሚል የተመዘገበ አንድ ሀገር በቀል ድርጅት ብቻ ነው ይላል። የዚህ የማን መልስ ነው ይሄ? የአቶ ጌታቸው ጎንፋ የማህበራት ማደረጃ ኃላፊው ነው። እንግዲህ አንተ ትጠረጥራለህ ማለት ነው። አንድ ድርጅት ነው የተቋቋመው፣ አንድ የተመዘገበው ብለህ ስትል፣ ምክንያቱም የኤፈርት ስራ ሁለት ሶስት ቦታ ነው። ጽህፈት ቤት አዲስ አበባ አለው፣ ጅቡቲ አለው፣ እንግሊዝ ሀገር አለው። ስለዚህ ዓለም አቀፍ እና ሀገር አቀፍ activity ስለሆነ መመዝገብ አለበት ማለት ነው። ወደ ውስጥ ስትገባ ይሄ ሰው ማን የተመዘገበው ተብሎ ሲጠየቅ አስራት ግዛው የሚባል መታሰቢያ በደብረ ብርሃን የምትገኝ ድርጅት ናት የተመዘገበችው። ስለዚህ እስከ 1996 ድረስ ኤፈርት አልተመዘገበም። እስከ 2001 መመዝገብ አይችልም። ለምንድን ነው መመዝገብ የማይችለው? ትርፋማ ድርጅት ስለሆነ። So አንዱ ነጥብ ይሄ ነው ማለት ነው። ስብሐት ነጋ ቪኦኤ ላይ መጥቶ ተመዝግቧል፣ ለፍትህ ሚኒስትርም ሪፖርት ያደርጋል የሚል እዚህ ታገኘዋለህ። ለፍትህ ሚኒስትር ሪፖርት እናደርጋለን፣ ፋይናንሳችን ግልጽ ነው። ሲጀመር ያልተመዘገበ ድርጅት እንዴት ብሎ ነው ሪፖርት የሚያቀርበው፣ ፋይናንሱን የሚያቀርበው? So አንዱ ጥያቄ እሱ ነው። ሁለተኛ እርስ በራስ ደግሞ ሲጋጩ እንመልከት። ስብሐት ምንድን ነው ያለው ለቪኦኤ? ይሄ ማንም ድምፁ ማስማት ስለሚችል ማለት ነው። ተመዝግቧል፣ ለፍትህ ሚኒስትርም ሪፖርት ያደርጋላል። አንዱ የኤፈርት ስራ አስኪያጅ የነበረው ስዬ አብርሃ ነው። ስዬ አብርሃ ምን ይላል? አየህ፣ መውጫ ቀዳዳ ስለፈለገ ኤፈርት መቀሌ ሄዶ ተመዝግቧል ይላል። You see፣ መቀሌ ተመዝግቦ እንዴት ብሎ ነው
በፌዴራል የሚሰራው?
ፍትህ በፌዴራል ደረጃ የሚሰራው ፍትህ ሚኒስትር መጥቶ ፋይናንሱን ሪፖርት የሚያደርገው? እንዴት ብልጥ እንደሆነ ስዬ ማለት ነው። ገብሩ አስራት ደግሞ አለ። አማከሩንና አማካሪዎች ስናማክር እንዲህ አይነት ክፍተቶች አሉ፣ ስለዚህ በ endowment ብታደርጉት ይሻላል አሉን ይላል። አንቀጽ አይጠቅስም፣ በመጽሐፉ ላይ ምንም አይነት ምዕራፍ አይጠቅስም፣ 52ቱን ህግም አይጠቅስም። አየህ፣ እሱም ሸውዶ አልፏታል ማለት ነው። ስለዚህ አንዱና መሰረታዊ ጥያቄ ይሄ መጽሐፍ የመለሰው ጥያቄ ኤፈርት የሚባል ድርጅት እስከ 2001 ዓመተ ምህረት ድረስ register አልሆነም፣ ያልተመዘገበ ድርጅት ነው በፌዴራል መንግስት በመዝጋቢው አካል ማለት ነው። So የፖለቲካ ፓርቲዎች ምንድን ነው የሚያደርጉት ነው አንዱ መመለስ ያለበት ጥያቄ ብዬ የማስበው። ከዚህ ጋር በተያያዘ ውይይት አይደረግም። እኔ እማዝነው አንዱ part በተቃዋሚዎች ዘንድ ብዙ ውይይት አይደረግም። ገዢው ፓርቲ ጋር የታወቀ ነው፣ ውስጥ ለውስጥ ነው የሚነጋገረው እንጂ ግልጽ የሆነ ውይይት አይካሄድም። ግን ግልጽ ውይይት መካሄድ ያለበት ነው። ይሄ ነገር ወዴት ነው እየሄደ በሚለው አንጻር ማለት ነው። ይሄን ሳላነሳ አላልፍም ብዬ ነው ሲሳይ።
እንግዲህ የኤፈርት ንብረት ሲባል የ endowment ኡ ጉዳይ ተነስቷል። Endowment ካልሆነ ንግድ ነው። ንግድ ከሆነ ደግሞ የፖለቲካ ፓርቲዎች መነገድ አይችሉም የሚል ደግሞ በሕግ የተቀመጠ ነገር አለ። ሌላው እነዚህ ዋልታ አለ፣ ሬዲዮ ፋና አለ።
አዎ፣ እነሱ አንድ እንትኖች ናቸው፣ የኤፈርት ነው እሱ።
ግን የኤፈርት ንብረቶች ናቸው።
ይኸውልህ አምስት ዘርፍ ነው ያላቸው። ዋናው የኢንዱስትሪ ዘርፉ አለ፣ የሚዲያና እንትኑ ዘርፉ አለ፣ የማዕድን ዘርፉ አለ፣ የትራንስፖርት ዘርፉ አለ፣ የግብርናው ዘርፍ አለ። So አንዱ ናቸው። So እነዚህ በሙሉ የተመዘገቡ አይደል። ይሄ ብቻ አይደለም ሲሳይ፣ ትግራይ ልማት ማህበር ከነስያሜው ወስደ even እንትኖቹ ሄደ ትግራይ ልማት ማህበር ብለህ ብትገባ እንትኑ ይታያል። ራዩ ምናምን ምናምን ምን ይላል? የተመዘገበ ነው ይላል። ትግራይ ልማት ማህበር ተመዝግቦም በመንግስት ያልሆነ ድርጅትና tax exempted ይላል። ትግራይ ልማት ማህበር ይሄ የሚፈነዳው በየቦታው የሚቃጠለው ባስ፣ ሰላም ባስ፣ ትልቁ higher shareholder ትግራይ ልማት ማህበር ነው። ትርፍ ላይ የተሰማራ ነው። እንዲህ አይነት ነገሮች ነው ያሉትና ማው ሰፊ ስለሆነ
ሰፊ ነው። ምናልባት አይ እንዳልከው ብዙ ጊዜ ውይይት እየተደረገ አይደለም። መደረግ አለበት ብቻ ሳይሆን አሁን ከኤፈርት ጋር ተያይዞ ያለው ነገር በስፋት ተዳስሷል። የኢትዮጵያ ችግር ኤፈርት ብቻ ሳይሆን ደግሞ በተለይ ከ97 በኋላ ሀብት ሽግግር እየተደረገ ያለው ከኤፈርት ውጭ የህወሓት ሰዎች በእርሽ በመሬትም በምንም ህንፃ በመገንባትም ከኢትዮጵያ ንግድ ባንክ፣ ከኢትዮጵያ ልማት ባንክ ከፍተኛ ሀብት እየወጣ መሆኑን እየታየ ነው። ምናልባት አንተም ሌሎችም ሊሆን ይችላል። በተለይ በዚህ መልክ ከባንክ የሚወጡ ገንዘቦችን እንዴት ወደ ግለሰቦች ኪስ እየገቡ እንደሆነ፣ ህንፃዎቹ ባለቤቶች እነማን ናቸው፣ ኢትዮጵያ ውስጥ ያሉትን ህንፃዎች የሚለውንም ነገር ለመመለስ ሰፋ ያለ ስራ መስራት የሚያስፈልግ ይመስለኛል። በተለይ ደግሞ በባንክና መሰል ተቋማት ውስጥ ሆነው መረጃ ያላቸው ወገኖች ባለው በግልጽ በሚታወቀው የኢሳት አድራሻዎች መረጃ ቢልኩ ስራዎችን የተሟላ ያደርጋል። እንግዲህ መጽሐፉ ሰፊ ነው፣ ባጭሩ ተመልክተዋል። ቀጣይ ውይይቶች በዚህ መጽሐፍ ላይ ከሌሎች ሰዎች ጋርም ይኖረናል።
ከዛም ባሻገር እንግዲህ ደግሞ መጽሐፉ ምረቃም እንደሚኖር ይታመናል። በአጠቃላይ ግን ከዚህ መጽሐፍ እኔ መጨረሻ ላይ የኢትዮጵያ ፖለቲካ ላይ ወደፊት ይፈጥራል ብዬ ማስበው አንድ ነገር፣ ግልጽ ሆኖ መቀመጥ ያለበት ነገር፣ በዚህ መልክ በግልጽ የኢትዮጵያ ሀብት ነው የሚለው ነገር ላይ ጥያቄ የሚነሳ አይመስለኝም። ባልካቸው በዘረዘርካቸው በየትኛውም መንገድ ከዛም ውጭ ከኢትዮጵያ ንግድ ባንክ በተወሰደውም ቢሆን ገንዘቡ የኢትዮጵያ ሕዝብ ሀብት ነው። ስለዚህ ነገ ኤፈርት ሁኔታዎች ተለውጠው ይወረስ ቢባል ወይ ደግሞ ወደ ኢትዮጵያ ንብረትነቱ ቢመለስ የትግራይ ሕዝብ የኔ ነው ብሎ ጥያቄ ያነሳል አያነሳም፣ እሱ ነገር ከወዲሁ መታየት አለበትና የትግራይ ሕዝብ ንብረት ነው እየተባለ በተለያየ መንገድ የሚነገረው ነገር ነገ ሌላ ችግር የሚፈጥር ነገር መሆኑንም ማስታወሱ ተገቢ ነው። የኤፈርት ሀብት የኢትዮጵያውያን የጋራ ሀብት ነው የሚለውን ነገር ላይ አስምሮ ማለፉ እኔ ተገቢ ይመስለኛል። ምናልባት ኤርሚያስ እንደማጠቃለያ የምታነሳው ነገር ካለ እሱን እንስማና።
ያው እኔ እንዳልኩ ነው፣ ሰፊ part ሰፊ ክፍል ስለሆነ እያንዳንዱ ሰው ካነበበው በኋላ ሀሳቡን ቢለዋወጥበት አንዱ የምመርጠው የተጻፈውም ለዛ ስለሆነ፣ በሁለተኛ ደረጃ የተቃዋሚ ፓርቲዎችም ያልካቸው ኢኮኖሚስቶችም ሌሎቹም አካላቶች even የገዢው ፓርቲ አባላትም ቢሆኑ ማለት ነው፣ እኔ በጣም ደስ ይለኛል። አሁንም ለእነሱም ነው ጥሪ የማቀርበው። በዚህ ሰነድ ላይ፣ በዚህ መጽሐፍ ላይ እዚህ እዚህ ቦታ ይሄ ነገር ግድፈት አለው፣ ይሄ መረጃ ልክ አይደለም የሚሉ ከሆነ በጣም ደስተኛ ነው የምሆነው እና ውይይት መካሄድ መቻል አለበት። ይሄ ጥፋት ወዴት ነው የሚያመራው? ቅድም እንዳልኩ የ empowerment plan ኡ ሲያልቅ ደግሞ ወዴት ነው የሚሄደው የሚለው መታየት አለበት። አሁን የማጭበርበር ስራዎች አሉ። እነዚያ የማጭበርበር ስራዎች አሁን አንዱ ከአቻምየለህ ጋር ያነሳ ነውና የተወያየንበት እሱ መጀመሪያ ያወጣው የወርቁን ጉዳይ በዝርዝር ተቀምጧል። እንደው ባጭሩ ባነሳልህ ፍራቻ እየፈጠረ ሲሄድ ትግራይ contribution ኗ ትንሽ ነው፣ ለፌዴራል መንግስት የምታደርገው አስተዋጽኦ ያነሰ እንጂ የምታገኘው ትልቅ ጥቅም ትንሽ ነው ሲባል እየተፈጠረ ያለ የውሸት data ዎች አሉ። አሁን የዛሬ 8 ወር 9 ወር የወጣው data ብታይ 570 500 ምናምን ቶን ወርቅ ከትግራይ ወደ ማዕከላዊ መንግስት ገብቶ 5 ቢሊዮን ብር ለትግራይ ተከፈለ የሚል ወጥቷል። ይሄ እና ወደ አሁን ይሄን ስታየው ሬዲዮ ፋና ወጥቶታል፣ ኢትዮጵያ ቴሌቪዥን አውጥቶታል፣ ዋልታ አውጥቶታል። 547 ቶን ማለት በሌላ ቋንቋ ብትመነዝረው፣ በዶላር ብትመነዝረው 26 ቢሊየን ዶላር ነው። በሌላ አነጋገር ትግራይ ብቻዋን ይሄንን ወርቅ ብታመርት ሌላ ሻኪሶ ምናምን ምናምን ሳይጨመር በዓለም ስምንተኛ ትሆናለች፣ ከነ ቻይና ከነ ደቡብ አፍሪካ ምናምን ቀጥላ ማለት ነው። So የወሰደችው ብር 5 ቢሊዮን ብር ማለት ለአንድ ወርቅ፣ ለአንድ ግራም ወርቅ ከአንድ ብር በታች ነው የወሰደችው። 100 ብር መውሰድ ሲገባባት ከአንድ ብር በታች ነው የወሰደችው ማለት ነው። እንደዚህ አይነት አይን ያወጣ ውሸቶች ነው እየተሰሩ ያሉት። እነዚህን ነገሮች ማጋለጥ ያስፈልጋል። ማጋለጥ ብቻ ሳይሆን አሁን እንዳልኩህ የመጨረሻ ድምዳሜ እኔ ይሄ ድርጅት አልተመዘገበም። So legal ground የለውም። የወረቀት ማስረጃ ነው የቀረበው። የፋይናንስም የሰበሰበው በቅድም ባስቀመጥነው መልኩ ነው። ምንድን ነው የሚሆነው? የሚሆን ግልጽ ውይይት መደረግ አለበት በፖለቲካ ፓርቲዎች። አሁን ሁለት ለምሳሌ እኔ ፖለቲካ አመራሮች ምን ይላሉ ስለ ኤፈርት የሚለውን መድረክን እንደ ምሳሌ ወሰድኩት። እዛ መጽሐፉ ላይ ታገኛለህ። መድረክ ላይ ሁለት አመራሮችን ደግሞ pick አረኳቸው። አንደኛው ፕሮፌሰር መራራ ነው፣ አንደኛው ገብሩ አስራት ነው። ሁለቱም መድረኮች ስለሆኑ እነዚህ ሰዎች የኢትዮጵያን ኢኮኖሚ ስለተቆጣጠረው ኤፈርት ምንድን ነው የሚሉት እስቲ እንስማቸው ብዬ ሳስብ እንደ የሴጣን አስተሳሰብና ሆኖብኝ ሊሆን ይችላል፣ ግን መድረክ ይፈርሳል እነዚህ ሰዎች ቁጭ ብለው ስለ ኤፈርት ቢያወሩ። ምክንያቱም ፕሮፌሰር መራራ የትግራይ ሕዝብ ተጠቅሟል ወይ ተብሎ ጥያቄ ቀርቦለት አይቼዋለሁ ያነበበውን፣ የትግራይ ሕዝብ ይመስክር፣ ይሄ ኤፈርትማ ትልቅ ኢኮኖሚ ነው ብሎ ይላል። ገብሩ አስራት ጋር ስትመጣ በመጽሐፉ ላይ የጻፈው ነገር ኢምንት ኢኮኖሚ ብሎ ነው የሚለው በመጽሐፉ ላይ። እቺ እዚች ግባ ማትባል እንደውም የቅንጅትን ይከሰዋል። ያኔ በኢትዮጵያ ኢኮኖሚ ውስጥ ኢምንት የሆነውን ኤፈርት አትጠቀሙ ማለቱ መሰረታዊ ስህተቱ ነው ብሎ ገብሩ አስራት ይከሳል።
በፖለቲካ ፓርቲ ውስጥ ያሉ ቁጭ የሚሉ ሰዎች እንኳን ስለዚህ ነገር ቁጭ ብለው አያወሩ። So መወራት መጀመር መቻል አለበት እና ይሄ ነገር ካልሆነ ለወደፊት አደጋ ማምጣቱ አይቀርም የሚል ነው ሀሳብ። ያለቀ ነገር አይደለም። ሌላም ጊዜ በሰፊው
አሁን እንግዲህ አንዳንዶቹ ከፖለቲካ አንጻር ብዙ እንትን የማይሉት የቅደም ተከተል ጉዳይ አድርገው የሚያዩት ሰዎች አሉ። ኤፈርት ላይ ምን መቼም ብዥታ ያለው አካል ያለም። መድረክን በተመለከተ መድረክ በኤፈርት ብቻ አይደለም። ኢትዮጵያ ውስጥ ምን አይነት ለውጥ ያስፈልጋል በሚለው ላይ የመድረክ ሰዎች እኔ የጋራ የሚስማሙበት ነገር ያለ አይመስለኝም። ኢትዮጵያ ውስጥ ስር ነቀል ለውጥ አረናዎች ይፈልጋሉ ተብሎ መቼም የሚያምን ሰው ያለ አይመስለኝም። ስለዚህ ዶክተር መረራ ደግሞ ስር ነቀል ለውጥ ይፈልጋሉ። ግን ይነስም ይብዛ ኢትዮጵያ ውስጥ ሂደቱ በለሰለሰ መንገድ አንድ ፍጻሜ ቢያገኝ በሚል የተሰባሰቡ ሰዎች ናቸው። እሱ ራሱን የቻለ ውይይት የሚጋብዝ ነገር ነው። ኤርሚያስ፣ የመለስ ልቃቂት መጽሐፍ እንግዲህ ቀጣይ ውይይቶች እንደሚኖሩ ተስፋ በማድረግ ለሰጠኸው ሰፋ ያለ ማብራሪያ አመሰግናለሁ። እግዚአብሔር ይስጥልኝ። ክቡራን ተመልካቾቻችን፣ ኤርሚያስ ለገሰ የመለስ ልቃቂት በሚል ያወጣውን መጽሐፍ መነሻ በማድረግ በመጽሐፉ ይዘት ላይ ከእርሱ ጋር ያደረግነው ውይይት በዚህ ተጠናቋል። ጤና ይስጥልን።